እዚህ የተገናኘ ነው እንግዲህ አንድ ቆንጆ መጽሐፍ 2016 ላይ አሳትመ ነው፣ መንግስቱ ኃይለማርያም የስድስተኛው መሪ ትረካዎች የሚል ነው።
ይህ መጽሐፍ ሀገርን 17 ዓመት የመሩ ሰውዬ የህይወት ታሪክ ጉዞ መጽሐፍ ነው። መንግስት ወደቀ ሲባል ባህር ዛፍ የነቀለ፣ ማሽን ያፈረሰ ምናምን አለ። እሺ ደግሞ በላይ ደግሞ እንደዚህ ከተለያዩ ተቋማት ደግሞ የገቡ የነበሩ እናትም አባትም የማያውቁ ነበሩ። እነሱን ደግሞ በኃይል አፍሰው ሰድበው አዋርደው ዝዋይ ከተማ ላይ በተኗቸው። የጠላትን የልጅ ልጅ ልናሳድግ አንገደድም ተብሎ ዝዋይ ከተማ ላይ ተበተኑ።
ፕሬዚዳንት መንግስቱ ለሀገር ምናምን ሲባል ወጡና ከዛ ፈረጠጡን ስትሰሙ ምን ምን ሆነ? ያቺ
እነዚህ ወታደሮች አንዱ ባዙቃ ይዟል፣ አንዱ መትረየስ ይዟል፣ አንደኛውና ሶስት ምናምን ናቸው የመጡት ሊያዩ ማለት ነው። እኔ 1976 ነው የገባሁት። አባቴ 1970 አካባቢ ነው ያረፈው። 76 ነው እኔ የገባሁት። ሁሌ ችግራችን ራሳችን expert ማድረጋችን ነው። በቦታ በሁሉም ነገር ላይ እንዲህ ነው፣ ይሄ ትክክል ነው፣ ያ ትክክል አይደለም ማለት አመሉ አለ። የእኔ ፍላጎት ያሉትን አንድ ሰነድ ማስቀመጥ ነው። ሀገር የከፈለችው ዋጋ ነው። ለነዛ ልጆች ሀገር ከሌላ ጥሪት ላይ አውጥታ ነው ያንን ሁሉ ያደረገች ነበር።
እንደዚህ ለትውልድ ሁሉ ካስፈቀዱ ጅቡቲ አሁን ለምንድን ነው 2 ቢሊዮን ዶላር እና ከዛ በላይ የምንከፍለው?
የእኛ ጅልነት። 1989 ዓመተ ምህረት የኢትዮ ኤርትራ ጦርነት ተነስቶ የዛኔ ጦርነቱ ቁስለኛ ሲበዛ የቁስለኛ ማከማቻ ስለፈለገ መንግስት አምባውን በይፋ ሐምሌ 1 ቀን ዘጋው። ይሄንም ያህል ታሪክ አጋጣሚ አጋጥሞ ስለዛች ነገር ብቻ ባታስብ እንደው ልብን ሰፋ ብታደርገው እሳቸውም ሊነግሩ የሚፈልጉት ነገር ቢኖር አሉኝ። ጥያቄዎቼም ኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሱዳን እንዲህ ነው ይነካቸዋል። ዙሪያ መለሱ ይህንን ሆን ብዬ ነው ያደረግኩት።
ጎረቤቶቻችን። ሰላም ጤና ይስጥልን አድማጮቻችን፣ ይህ ዘወትር ሮብ ከ6:30 እስከ 8 ሰዓት ድረስ የሚቀርብላችሁ አዲስ አራዳ የተሰኘው ዝግጅታችን ነው። ቃል መልቲሚዲያ ፕሮዳክሽን ከአራዳ ኤፍኤም 95.1 ጋር በተባበር የሚያቀርብላችሁ ዛሬ ሮብ ከ6:30 እስከ 8 ሰዓት ከእንግዳ ጋር የምንቆይበት፣ ሐሙስ ደግሞ ከ8 እስከ 9 የተለያዩ የመዝናኛና ቁም ነገር ዝግጅቶቻችን የምናቀርብበት ነው። እኔ ቃል ኪዳን ኃይሉ፣
ሩት ሽመልስ
አብረናችሁ እንቆያለን። ዛሬ ለየት ያለ እንግዳ አለን። ቅድም ወይም ከዚህ በፊት የሰማችሁትን ሙዚቃ የአምባ ልጆች ሙዚቃዎች ናቸው። እንግዲህ ስለ አምባ የሰማችሁ የምታውቁ ትኖራላችሁ። በተለይ በዚህ ትውልድ ያላችሁ ደግሞ ላታውቁ ትችላላችሁ። ስለሱ በጣም የሚያጫውተን የአምባ ልጅ የምንወደው የምናከብረው ይታገሱ ጌትነት አጠገባችን ይገኛል። ይቴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እዚህ የተገናኘ ነው እንግዲህ አንድ ቆንጆ መጽሐፍ 2016 ላይ አሳትመ ነው፣ መንግስቱ ኃይለማርያም የስድስተኛው መሪ ትረካዎች የሚል ነውና ይሄ መጽሐፍ የቀድሞ የኢትዮጵያ ፕሬዚዳንት የጓድ መንግስቱ ኃይለማርያም ታሪክ ያለበት ነው። ብዙዎችን ያነጋገረና 2016 የወጣ ገራሚ የተለያዩ ሀሳቦች፣ አዲስ ያልተሰሙ ነገሮች ያየንበት የሰማንበት መጽሐፍ ነው። ይህን ስለሰጠን በቅድሚያ በጣም እናመሰግናለን።
አክብራችሁም ስለጋበዛችሁ እኔ ደግሞ አመሰግናለሁ።
እሺ ይቴ፣ እኔ አንተን ሳቅህ ለመጀመሪያ ጊዜ ከዛ ቀለል አድርገን እንጀምር ብዬ ታስታውሷል?
የትኛው ጋር እንደተገናኘ ባላውቅም እስከዛሬ በርከት ያሉ ቦታዎች ላይ አብረን የመጀመሪያው ጊዜ ማተሚያ ቤት ውስጥ
የመጀመሪያው ናረ እውነትህን ነው። የመጀመሪያው የእኔ መጽሐፍ ምርቃት ያስመረክልኝ ከደራሲያን ማህበር ተወክለህ አንተ እውነት ኢንተርኮንቲኔንታል እዚህ ጎረቤታችን አታስታውሰው?
እውነት እድሜ ሄዷል። ስንት ዓመት ሆነ?
2007።
ትናንትና ነው እኮ።
10 ዓመት በፊት።
አዎ፣ ግን የትናንትና
የትናንት ነው። ለመጀመሪያ ጊዜ በአካል የሚያየው ያወቅኩህም እና መጽሐፌን የሚያስመረክልኝ የክብር እንግዳ ሆነ ከደራሲያን ማህበር ተወክለህ አንተ ነበርክ።
አይ በጣም ባለውለታ
ውለታ አለ። ስላገኘው ደስ ብሎኛል። አሁን ወዳጅ ነን።
ስለዚህ መጽሐፍ ሳነብ፣ ስሰማ፣ ሳይ በጣም ከገረመኝ ነገሮች አንዱ የአምባ ታሪክ ነው። ከአምባ ታሪክ ደግሞ በጣም የገረመኝ ይታገሱ የ4 ኪሎ ልጅ ነው። 4 ኪሎ ነው ተወልደህ ያደግከውና ከ4 ኪሎና ወደ አምባ ወይም ወደ ዝዋይ ምን አስኬደ? ምን አገናኘ? ለመጽሐፍስ ምን አነሳሳ? ምንድነው ታሪኩ?
ቅድም መግቢያ ላይ እንዳልከው የኢትዮጵያ ሕጻናት አምባ የሚባል ተቋም በኢትዮጵያ ታሪክ ውስጥ ተቋማትን እናስታውስ ብለን ስናስብ ከሚነሱ ከሚታወሱ ማህበራዊ አገልግሎት ላይ በጣም ረዥም ዓመት ከሰሩ ተቋማት መካከል አንዱ ነው። ቅድም እንዳልከው እኔ የተወለድኩትና ያደግኩት እዚሁ 4 ኪሎ ባሻ ወልዴ ችሎት የሚባለው ሰፈር ወይም ደግሞ እሪ በከንቱ የሚባለው አካባቢ፣ እዛ አካባቢ ነው ተወልጄ ያደግኩት። እስከ 8 ዓመቴ ድረስ እዚሁ ነበር የነበርኩት። 1969 ዓመተ ምህረት እንደምታስታውሰው የኢትዮጵያና የሶማሌ ጦርነት የተከሰተበት ወይም የዚያድ ባሬ መንግስት የኢትዮጵያን ሉዓላዊ ግዛት ለመውረር የሞከረበት ጊዜ ነበረ። በዛን ወቅት ላይ አንድ በመካከል መንግስት ውስጥ የነበሩ የፖለቲካ ሽኩቻዎች በጣም የገነኑበት የነበረ፣ የለውጥ ዘመን የነበረበት፣ ሀገሪቷ በግራና በቀኝ በብዙ ነገሮች የተወጠረችበት ጊዜ ነበር። ግን የዚያድ ባሬ መንግስት almost one fifth ነው የሚባለው የኢትዮጵያን መሬት ይገባኛል ብሎ የወረረበት ጊዜ ስለነበር የዛኔ መንግስት የእናት ሀገር ጥሪ አቅርቦ ነበር እና በዛ የእናት ሀገር ጥሪ የኔ አባት ያኔ ይሰራ የነበረው የንግድ ማተሚያ ቤት የሚባል ተቋም ውስጥ ነበር እና የሚሰራው በወዶ ዘማችነት እዚህ ውስጥ እገባለሁ ብሎ ሄዶ ወደዛ ጦርነት ውስጥ ተሳትፎ ነበረ። በወቅቱ የነበረው መንግስት ሊያስተካክላቸው ይፈልግ ከነበራቸው ወይም ደግሞ ለውጡን ከጠሩት ጉዳዮች አንዱ የማህበራዊ ቀውስ ጉዳይ ነው። በብዛት የተጎሳቆሉ የማህበረሰብ ክፍሎች ወደ ከተማ መጥተው በጣም የተወረረበት የነበረበት፣ ድርቅ በዚህም በዛም የነበረበት፣ የከተማዎች ውስጥ የአኗኗር ዘይቤዎች እየተለወጡ የመጡበት፣ በጣም ብዙ ነገሮች የነበሩበት ሆኖ የማህበራዊ ዘርፉን አስተካክላለሁ ካለው በተጨማሪ ጦርነት ደግሞ ሌላ ቀውስ ይዞ መጥቶ ስለነበረ ዘማቾቹን እንዲበረታቱ ለማድረግ እናንተ ዋጋ ብትከፍሉ ቤተሰቦቻችሁን እንደ ቤተሰብ አድርገን እንንከባከባለን የሚል ቃል ሰጥቶ ስለነበረ በዛ ቃል መሰረት
ቀውስ ሳነበው በጣም ነው የገረመኝ። እኛ ሀገር ውስጥ እንደምታውቀው፣ ይቅርታ አቋረጥኩ ነው።
ወደ ህጻናት አምባ ነው የገባው። ችግር የለም።
ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ፣ ለሀገር ይሄ ዋጋ የሚከፍሉ እንግዲህ ብሎታል የሚባለው እንግዲህ በላይ ዘለቀ ነው። ለሀገር ዋጋ የከፈሉ ልጆች፣ ቤተሰቦች ራሳቸው ዋጋ ከፋዮችን በቸልታ ይታለፋሉ እና በጣም የገረመኝ እያነበብኩት ጓድ መንግስቱ ያሉት ለአንተ የተናገሩት እንደ መንግስት አባቱን ጠርተን አዘን ጦር ሜዳ ልከን ሞተ። ልጁን ማን ያሳድገው? ልጆቹስ መሬት ላይ በትነን ነገ ሀገር የባሰ አደጋ ላይ ስትወድቅ ደግሞ ማን ይዋጋ? ሀገርስ ቢሆን ማን አላት ካለ ሰው ይላሉ። በጣም ነው የገረመኝ።
የሚገርም even thought ኡም ይህን actually እሳቸው ወታደር ናቸው። ልብ ማለት የሚገባ ወታደር ናቸው። የወታደር ልጅም ናቸው።
ብዙ ሰው ግን የወጣበትን ይረሳል።
አዎ።
የብዙ መሪዎቻችን እኮ like ንጉሶቹ በእርግጥ የንጉሳዊ ቤተሰብ ያደጉ ንጉሶቹም ቢሆኑ ከችጋር ነው የመጡት ከኃይለ ስላሴ በስተቀር ከዛ ከድሎት የመጣ ሰው የለም።
አሁን
ግን ይረሳል።
ይህ ሀገር የሀብታም ሀገር አለ።
አይደለም።
የፈለገ ንጉሱን ብትሆን ድሃው ነህ። ከድሃው ማህበረሰብ የመጣ እንትን ነው የሚሆነው።
የመጣ
Of course ካለው አንጻር privilege ሊሆን ይችላል። ግን ያን ያህል ሀብት የሚባል ነገር ያክል የሚታሰብ አይደለም። ወጣም ወረደም ግን እሳቸው አንድም የወታደር ልጅ መሆናቸው፣ እሳቸውም ወታደር መሆናቸው፣ በወቅቱ ደግሞ ሀገሪቷ ከፍተኛ ቅርቃር ውስጥ የገባች መሆኗ፣ እነዚህ እነዚህ ነገሮች ተደማምረው እና ከዚህ ቅርቃር ውስጥ የሚወጣበት ጊዜ ደግሞ አጭር አይደለም። በሰሜንም አለ፣ በደቡብም አለ፣ ችግሮቹ አሉ። ስለዚህ ህዝቡ ጀግኖ ሀገሩን መከላከል ያለበት critical time ስለሆነ ያንን ቃል ሰጥተዋል። ቃል ማንም ይሰጣል። አይተናቸዋል። ባሳለፍናቸው ዘመኖች ደጋግመን አይተናል። ቃል ይሰጥሃል። ቃሉን practically ታወርደዋለህ ወይ ነው ጥያቄው። ቀንን ልታልፍ ቃል ትሰጣለህ። ቀኑ ካለፈ በኋላ ግን አንተ ያንን ቃልህን ታከብራለህ ወይ ነው ዋናው ነገርና ልክ 70 አካባቢ ላይ ነው ጦርነቱ ያበቃው። በ16 ወር ስራ ነው የአዲስ አበባን ግማሽ የሚያክል አካባቢን ከቦ 5500 የዘማች ቤተሰብ የነበሩ ህፃናትን ከመላው ሀገሪቱ ሰብስቦ በሚገርም facility፣ በሚገርም ምንድነው ቤተሰብ infrastructure ልጆቹን ማሳደግ የተቻለው።
Infrastructure
ይሄ 5500 ምልህ ልጆቹ ናቸው። ይሄንኑ የሚያክል ደግሞ ሰራተኛ አለ። እርሻዎች አሉት። ትልልቅ የግብርና ማቀነባበሪያና እንትኖች ያሉት ተቋም።
ገርሞኛል። ቦታው እንዴት ተመረጠ?
እዚህ ላይ መጽሐፉ ላይ ሁለት ተቋሞችን ነው በአንድ ጊዜ ለመገንባት ያሰቡት ከዚህ ከጦርነቱ ጋር በተያያዘ። አንደኛው ህጻናት አምባ ነው። ሁለተኛው ጀግኖች አምባ ነው። ሁለቱም አምባ አምባ ነው የሚባሉት። ህጻናት አምባ የዘማቹን ቤተሰብ፣ የዘማቹ ብቻ ግን ሳይሆን በማህበራዊ ቀውስ ውስጥም ችግር የነበረባቸውንም ደግሞ ወደዛ ውስጥ የገቡም አሉ። በተመሳሳይ ሁኔታ ባይሄድ አንዴ እስኪገርም ድረስ እኮ በኢህአፓ ውስጥ የወደቁ የነበሩ ልጆች አባታቸው ሞቶ እዛ ገብተዋል።
አባታቸው ጦር ሜዳን ባይሄድ ግን ማህበር እውነት ነው።
አዎ ገብተዋል።
ይገርም።
አሁን ሰው major የሆነውን narrate ያደርጋል እንጂ በኢህአፓ አባታቸው ኢህአፓ የነበረ ሰው ሞተው ግን ልጆቹ መጎዳትና እንትን ማለት የለባቸውም በሚል የገቡ አሉ።
አዎ ይገርማል። አሁን በጣም የመበቃቀል ፖለቲካ አለ ኢትዮጵያ ውስጥ እና አሁን ቢገርም ነው ይሄ መስማት።
አሁን ባለንበት ሁኔታ እና እዛ ከተገባ በኋላ ያለው ነገር ሌላ ነው። ማለት በጣም ያቺ ሀገር በዛ ድህነት ውስጥ በ16 ወር ይህን የሚያህል ቦታ ይዛ መገንባቷ፣ ጀግኖች አምባ ቁስለኞች ከመሆናቸው የተነሳ ትልልቆችም ከመሆናቸው የተነሳ ወታደሩ ስለሆኑ እዚህ ደብረ ዘይት ነው የተቋቋመው። ህጻናት አምባ ግን ከአዲስ አበባ በ150 እና በ250 radius ውስጥ እንዲሆን ነው የተፈለገው። እዚህ ላይ የሚያነሱታል ከእይታችን እንዳይርቅ፣ ከመንግስት እይታ እንዳይርቅ፣ ከ infrastructure እንዳይርቅ የሚል እንትን ነበረ። ያ ቦታ ሲመረጥ ግን እንዴት ነው የተመረጠው ስለነበረ ጥያቄ ነው። በሻላ እና አብያታ የሚባሉ ሁለት እንትን አሉ፣ ሀይቆች አሉ፣ የስምጥ ሸለቆ ሀይቆች። ከላይ በኩል ደግሞ ላንጋኖ አለ እና በሁለቱ ሀይቆች መካከል እንደገና ጅዶ የሚባል ወንዝ አለ። ሙሉ ለሙሉ ግቢውን ቆርጦት ከቦት ነው የሚያልፈው። ያ ቦታ በጣም ለም ስለሆነ ከታች በኩል በዛ ጊዜ አሁንም ተመሳሳይ ይመስለኛል የብሔሩ ስም አሩሲ ይባላል። ወይም ወደዚህ ወደ ሻሸመኔው ምናምን አሁን almost የኦሮሚያ እንትን አሁን ባለው ሁኔታ አዎ የአካባቢ ነው በብሔር ደረጃ ነው የምልህ እንጂ አሩሲ የሚባለው አልፈህ ከዝዋይ ተሻግረህ ያለው አካባቢ ነው በአስተዳደር ደረጃ።
አሩሲ ኦሮሚያ ውስጥ ያለ የኦሮሚያ አካል አሩሲ ዞን ነው አይደል? በብሔር ደረጃ ተሻግረህ ያለ በዞኑ ደረጃ ያለ። እሺ።
ይሄ ግን በብሔር ደረጃ ግን ወደዚህ የነበሩት የአሩሲ ማህበረሰቦች ነበሩ። በሌላኛው አቅጣጫ ደግሞ ያለው ደግሞ አላባ ይባላል። ይሄ የስልጤ ዞን አሁን በምንለው አካባቢ ሆኖ በላይ አላባዎች አሉ። ስለዚህ በአላባዎቹና በአርሲዎች መካከል ይህንን ለም መሬት ለመያዝ ሁልጊዜ ደም የሚፈስበት ቦታ ነው።
ለመያዝ
ሁልጊዜ የሚገዳደሉበት ቦታ ነው። ጥሩ ሳቫና የሆነ በጣም ለም የሆነ ሳሮች ያደጉበት ግን ወባ ደግሞ እንደዛው ደግሞ በጣም ኃይለኛ የሆነበት ቦታ ነው።
ረግረግ ስለሚሆን
አዎ፣ ስለዚህ ያንን ጦርነት አንድ እነዚህ ሁለቱም ብሔረሰቦች ከግጭት አራቃቸው ያ ተቋም ሲመሰረት። መራጩን ቦታውን እሳቸው ነበሩ። Green ሆኖ ስንመለከተው በሄሊኮፕተር ወደ ሐዋሳ ስንሄድ ስናየው በጣም green ቦታ ነው። ምንድን ነው ብለን ወርደን አየነው አለ።
Buffer zone አደረጉት ማለት ነው።
በቃ ከሁለቱንም ግጭት የማይኖርበት ሆነ። Really ደግሞ የነገው ትውልድ ደግሞ ያደገበት የሚገርም ገነት የሆነ space ሆኖ አለፈ ያ ቦታ።
የሚገርም እይታ ነው። በጣም የገረመኝ ያ የቦታ አመራረጡ ይገርማል። ከዛ በኋላ እንዴት ነው ያንን ነገር ምንም ተጨማሪ ነገር አልጠየቅም ከውጭ መንግስት በራሳችን ነው ብለዋልና እንዴት አየኸው ስትገባ? መቼ ነስ የገባኸው አንተ?
እኔ 1976 ነው የገባሁት። አባቴ 1970 አካባቢ ነው ያረፈው። 76 ነው እኔ የገባሁት። ከእናት ጋር አድገህ ነፍስ አውቀህ ተነጥለህ እዛ መግባት ትንሽ አስቸጋሪ ይመስላል አይደል ለልጅ።
አዎ
ለእኛ ግን የዛኔ ቴሌቪዥን አስታውሳለሁ እንዲህ ሁሉም ቤት ውስጥ የነበረ አልነበረም ቲቪ የሚባለው ነገር። ከእኛ ቤት ጥቂት ራቅ ብለህ ቀበሌ አለ። የቀበሌ ህብረት ሱቅ ይባል ነበር ድሮ። እዛ ህብረት ሱቅ ውስጥ አዳራሽ ነገር አለ፣ ቴሌቪዥን አለ፣ black and white። እና ልክ እዛ ሰፈር የነበርን ጩጮች ጠቅላላ 12 ሰዓት አካባቢ ሲደርስ 4 ኪሎ አዋን ነው እንትን የኢቲቪ ሲጀምር የምትሰማ ዋሽንት አለች።
4 ኪሎ አይደል? እሪ በከንቱ። Okay።
በቃ ተንጋግተን ነው የምንገባው። ምክንያቱም ከእሷ ዋሽንት ቀጥሎ የሚመጡት አባባ ተስፋዬ ናቸው።
አዎ
አባባ ተስፋዬ ተረት ያወሩልሃል ምናምን፣ ከልጆች ጋር ሲጫወቱ ታያለህ። የልጆች ፕሮግራም ነው። ህጻናት አምባን ደጋግሞ ያሳያል። ሲዝናኑ፣ ሲማሩ፣ ጻዕዳ ልብስ ለብሰው ምናምን የምታየው። ከዛ መሄድ ትፈልጋለህ ወይ? እናቴ ልትለቀኝ አልፈለገችም 73 ላይ። 76 ላይ ግን በጣም ሲያስጨንቋት እዚህ እንደው ሄደህ መማር ትፈልጋለህ ሲሉኝ ጊዜ እኔ ታየኝ ዥዋዥዌ መኖሩ ነው። ስለዚህ እሳቸውን የማገኛቸው ነበር የመሰለኝ።
አባባ ተስፋዬ።
አባባ ተስፋዬን እዛ የማገኛቸው ነው ይመስለኝ።
እዛ ለመሄድ የፈለግከው የአባባ ተስፋዬ ጋር ያየኸው የዥዋዥዌ የምኑ ያ ዓለምን አገኘዋለሁ ብለህ ነው
እዛ አለ፣ እዛ facility አለ ብዬ ነው የሄድኩት እና እንዲህ ሩቅም አይመስለኝም።
እንጂ Like ለአባትም እንዲህ ስለተደረገ ያንን ምትክ ለማግኘት እንደዚህ አይነት ምንም
ምኑን understand አደርገዋለሁ? ምንም አይገባኝም። እሱ እዛ
አረበሸም እናትህን መለየት ታዲያ?
ለምን አይረብሽም? እንዴ፣ በጣም እንጂ የሚረብሽ። የመጀመሪያ ሳምንትን ያስረሱሃል። ግቢው በዚህ አጋጣሚ facility ው በጣም ትልቅ facility ነው። ገና ስትገባ ገና ልብስህ እንዳለ ያመጣት ልብስ ትወልቃለች፣ ትቃጠላለች።
እሺ።
አዲስ ልብስ ነው የሚሰጥህ፣ አዲስ አልጋ ነው የሚሰጥህ፣ አዲስ ፍራሽ ነው የሚሰጥህ። አንሶላ፣ ብርድ ልብስ፣ አልጋ ልብስ፣ ነጠላ ጫማ፣ ቢጃማ ምናምን ተሟልቶ ነው የሚሰጥህ። Then አዲስ excitement ላይ ነው የምትቆየው እስከዛ ድረስ። ከዛ የሆነ ሰዓት ላይ ይዘው ይወጣሉ። መጫወቻ ቦታ ትቀመጣለህ፣ ትጫወታለህ። ያ ሁሉ ሁጫጭ 1000 ምናምን ነው ከኔ ጋር ያለ ሁጫጭ ማለት ነው። አምስት መንደሮች አሉ የተለያዩ። እዛ አንድ ክፍል ሁለት መደዳ አለው።
ለስንት ነው የምታድሩት? አንድ ክፍል?
አራት አራት ላይ እናታቸው እናታቸው ይሆናል። በዚህ አራት በዛ አራት፣ አጠቃላይ እንግዲህ በዛ ስምንት በዚህ ስምንት 16 ማለት ነው። አንዷ ክፍል ውስጥ ለጩጮች በጣም በቂ ነው። አንድ block ደግሞ የሚባል አለ፣ ደግሞ ሙሉ 13 ክፍል አለው። ጠቅላላ በእያንዳንዱ 16 ተማሪ ካለ 208 ተማሪ ደግሞ በአንድ block ውስጥ ይኖራል። የዚህ አይነት block ደግሞ አንድ መንደር ውስጥ ስንት አለ? ስድስት አለ። ስለዚህ የሴቶች ለብቻ አለ፣ የወንዶች ለብቻ አለ።
ወንዶች ለብቻ አለ።
እያንዳንዷ block ደግሞ ራሱን የቻለ አንድ አዳራሽ አለው። ያ አዳራሽ ደግሞ በቃ መጫወቻ ነው የሞላው። አዳራሹ ሙሉ ቴሌቪዥንና መጫወቻ ነው ያለው። ስለዚህ እረፍት አይሰጡህም በመዝናናት በምናምንና መለየትህን የምታውቀው ስትለምደው ነው። መጫወቻው ለምደህ ስትጨርሰው፣ ልጆቹን አውቀሃቸው ስትጨርሳቸው አልሄድም እንዴ ተመልሼ ትላለህ ወደ እናትህ ጋር።
አዎ አዎ።
እና
ስትገቡ ግን ማለት ነው መመለስ ይቻል ነበረ?
አይቻልም።
Option አለ ወይስ የገባ አይወጣም ነው?
በ fixed asset ነው የምትመዘገቢው።
ከዛ በኋላ በሞዴል ነው የምትወጣው።
በሞዴል
12ን የጨረሰ ብቻ ነው የሚወጣው።
ነው። ክረምት ልክ እንደዚህ ትምህርት ተምረን ሰኔ ሲደርስ reunion አለ። ከቤተሰብ ጋር ሄዶ ቤተሰብ ጋር የመቆየት። ሰኔ 30 ያልቃል። ሐምሌ፣ ነሐሴ እስከ መስከረም 24 ድረስ አዲስ አበባ ተመልሰን እንመጣለን።
ክረምትን ቤተሰብ ጋር
ከቤተሰብ ጋር እንቆያለን። ከዛ የትምህርት ጊዜ ሲጀምር ተመልሰሽ ትገቢያለሽ።
ዩኒቨርሲቲ እንደማለት ነው።
እንደ ዩኒቨርሲቲ እንደማለት ነው። ቤተሰብ መብት የለውም። በዚች 2 ወርና 3 ወር ውስጥ ብታመም፣ የሆነ ጉዳት ቢደርስብኝ immediately ቶሎ ብሎ ለመንግስት ማሳወቅ አለበት።
Okay።
እዚህ መጥቼ ለሚደርስብኝ ነገር መጥተው እዚህ አዲስ አበባ መከታተያ የሚባል አለ። የእኛ ልጆች የሚከታተል ተቋም አለ። መጥቶ ከቤቴ አምቡላንስ ወስዶ ጥቁር አንበሳ ሳይሆን ጦር ኃይሎች ነው የምንታከመው።
የምርህን ነው?
Okay።
እዚህ መተን ለሚያጋጥመን ማንኛውም ችግር በጣም የተያያዘ ነበረ።
በዚህ ፍጥነት ሁሉም የተሳለጠ ነው።
በጣም ነው የሚከታተሉ። እዚህ ስመጣ የዛኔ 50 ብር ብዙ ነው። እዚህ ለሚቀመጠው እናቴ አታወጣም፣ ብሩን ይከፍላል ተቋሙ ማለት ነው። እዚህ የማሳልፍበትን ብር። ስለዚህ ያቺም
እዛ የለመድከው ምቾት እንዲጠበቅልክ።
አዎ ምቾት እንኳን ባይኖር ቢያንስ ቢያንስ እንዳይጎድል ለማድረግ ይሞከራል። እና ጥሩ አይነት ክትትል የነበረው እና ደግሞ ለዚህ ሁሉ ልጅ ማድረጉ ነው ከባዱ ነገር። Plus እኔ አዲስ አበባ ስለሆንኩ ነው እዚህ የምመጣ። አስመራ ይመሄዳል። ይመጣሉ፣ ደብረ ዘይት ያርፋሉ፣ አንቶኖቭ ላይ ይጫናሉ። በአንቶኖቭ አይሮፕላን አስመራ ቤተሰቦቻቸው ጋር ያገናኟቸዋል። ሞያሌ አለ፣ አሶሳ አለ፣ ባህር ዳር አለ፣ ጎንደር አለ። በዚህ ልክ ነው facility ው እንደገና እዛ ድረስ ያደርሷቸዋል። ቤተሰቦች መጥተው ይወስዳሉ ከአንድ ማዕከል ምናምንና በጣም የተደራጀ፣ በጣም ጥንቃቄ ሞላ። እንዲህ ቆይተን ስንመለስ ያለውም ደግሞ ተመሳሳይ ጥንቃቄ ነው። ስንወጣ እያንዳንዱ እንደተጠነቀቅሎ ስንገባ ተመርምረን ነው የምንገባው። በሽታ እንዳይገባ፣ ሌላ extra የሆነ ነገር ቤት ውስጥ ስትውል ይዘህ የምትመጣቸው ነገሮች ይኖራሉ።
አዎ አዎ።
እሱ ሁሉ ተመርምሮ ነው እንደገና ወደ ግቢ ውስጥ የምትገባው። ይሄ የምትመረመርበት ቦታ ከአምባው 32 ኪሎ ሜትር ርቀት ላይ ነው ገና ሳትጠጋ።
አለ መቀበያ እዛ ላይ ተመርምሮ check ተደርጎ መግባት ይችላል ሲባል ከ32 ኪሎ ሜትር በኋላ ነው የምትገባው።
የሚገርም ነው በጣም።
እና በጣም ነው የተለየ።
አድማጮቻችን፣ አራዳ ኤፍኤም 95.1 ላይ እንገኛለን። የእኛ ዝግጅት አዲስ አራዳ ይባላል። የዛሬው እንግዳችን ይታገሱ ጌትነት ነው፣ ደራሲ ነው። እንዲሁም ደግሞ የኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ የሳይንስ ማዕከል ዳይሬክተር ነው። እንዲሁም ደግሞ ደራሲ ነው። ከዚህ በፊት እንግዲህ ጥቁር ነጥብና ደጅ ያደረ ልብ የተባለ የግጥም መጽሐፍ አሳትሟል። የደመና መንገድ የተባለ ደግሞ አጫጭር ልቦለዶችን በማሳተም ይታወቃል። አሁን በሳይንስ አካዳሚ ዳይሬክተርነቱ ኢትዮጵያ ሳይንስ አካዳሚ ብላቴን ጌታ ህሩይ፣ እንዲሁም ደግሞ አሁን ዛሬ የጋበዝነው ግን መንግስቱ ኃይለ ማርያም የስደተኛው መሪ ትረካዎችን በተመለከተ ነው። ጥሩ ጨዋታ ነው። ይቴ አንደበተ ርቱዕ ነው። ሲናገር ደስ ይላል በጣም። ይቴ እንትን ላይ ነበር፣
አምባ ላይ።
የአምባ ላይ፣ የአምባ ልጆች ላይ ሰምቼው ማላቀው አይነት ብዙ ሰምቼ አውቃለሁ። SOS የሚባል የህጻናት ማሳደጊያ አውቃለሁ። ሌሎችም እንደዚህ አውቃለሁ። SOS በጣም ይበልጥ ይመስለኛል ከሁሉ፣ በውጭ ድርጅትም የተቋቋመ ነው ብዬ ስለማስብ የተለያዩ የሀገሪቱ ከተሞች ላይም አለ። ይሄኛው በጣም ከፍ አለብኝ። በዛው ወዴት ልወስድ ፈለግኩ መሰለ? ልክ መንግስቱ ኃይለማርያም ከስልጣን ከለቀቁ በኋላ ያለችው ያች moment እና ኢህአዴግ ሲገባ እናንተ እንዴት ነበራችሁ?
ከምን ወደ ምኑ ነው እንግዲህ የምንዘለው ማለት ነው።
ያ ምቾት አሁን ያወራኸውን።
አይ ነው። በጣም የሚገርም ነገር ነው። አሁን ምቾት የምለው ነገር ከዚህ ሀገር የኢኮኖሚ ደረጃ አንጻር ነው። በዘመኑ ከነበረ ኢኮኖሚ ደረጃ አንጻር ነው። ሰኞ የበላነውን የምናገኘው መልሰን ሰኞ ነው። ሳምንቱ ሙሉ የተለያየ ነው የሚሆነው። ቁርስ ያረከውን ምሳ ደግሞ ምናምን እንዲህ አድርገው ነው ተንከባክበው ያሳደጉን። ይሄ ማለት ሀገር የከፈለችው ዋጋ ነው። ለነዛ ልጆች ሀገር ከሌላ ጥሪት ላይ አውጥታ ነው ያንን ሁሉ ያደረገች የነበረችው። ትልቁም ህልም እነዚህ ልጆች ካደጉ በኋላ ምናልባት ኃላፊነት ሰምቷቸው ሀገር ዘፈኖቻችን፣ መዝሙሮቻችን ጠቅላላ ሀገር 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 ነው የሚሉት እና በቃ ኢትዮጵያን የሚወዱና ኢትዮጵያን የሚረከቡ ይሆናሉ ተብሎ ነበር የሚታሰበው የነበረው። ከዛ አንጻር ያንን ትኩረት ያየ የትኛውም elite የመንግስት ተቋምና የመንግስቱ ኃይለማርያም ብሎ የማሰብ tendency ው አለ።
የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነፃነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነፃነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
እውነቱን ለመናገርም አካባቢው ላይ በእሳቸው ህልም መሰረት ስለነበረ ተቋሙ የተቋቋመው እነዚህ ሁለቱ ግራና ቀኝ ይፋተጋሉ ያልኩ ማህበረሰቦች አልነበሩ። እነሱም መንግስት እንደነጠቃቸው፣ መንግስቱ ኃይለማርያም እንደነጠቃቸው ቦታውን አድርገው የማሰብ በሁለቱም አቅጣጫ እንትኑ አለ። ስለዚህ እሳቸው ከዚህ ሀገር ሲወጡ ያ ተቋም አደጋ ውስጥ ከሚገቡ ተቋማት መካከል አንዱ ነው። በዚህ አጋጣሚ ህጻናት አምባ ብቻ አይደለም። አንዳንዴ ባህር ዛፍ ሁሉ የነቀለ አለ ማለት በሌሎች አካባቢዎች ላይ በገበሬ ማህበር በምናምን መንግስት ትከሉ እያለ ያስተከላቸውን መንግስት ወደቀ ሲባል ባህር ዛፍ የነቀለ፣ ማሽን ያፈረሰ ምናምን አለ በየማህበረሰቡ ውስጥ።
የተተከሉት
እንደዛም ሁሉ ህጻናት አምባ ጋር የሚያጋጥመን ነገር የዚህ አይነት ፈታኝ ሁኔታ ነበር። ያንንም ያህል ተቋም፣ ያንንም ያህል ሺህ ህጻናትና ትልልቅ ቤተሰቦች ያሉበትን ቦታ እንዴት አድርጎ ነው የሚቀጥለው smoothly ወደሚቀጥለው ነገር የሚሄደው የሚለው በጣም አስደንጋጭ ነበረ። የእሳቸው ወጡ የተባለበት ቀን ላይ አስደንጋጭ ነው ለኛ ለማንኛውም ምንም ጥርጥር የለም።
ምን ነበር? እስኪ እንዴት ሰማችሁት? ምንድን ነበር የሆነው?
እኔ አዎ በደንብ እንከታተላለን፣ ምንም እንከታተላለን እያንዳንዱ ነገር።
ትሰሙ ነበር? ቴሌቪዥን፣ ሬዲዮ ታያላችሁ አላችሁ already። ስለዚህ እንዴት በምን አይነት ሁኔታ ሰማችሁት?
እንደ ሌላው የህብረተሰብ ክፍል ሆኖ ልክ ማክሰኞ የሆነ ቀኑ እንደዚህ ይመስለኛል ቀኑ የነበረው ትምህርት ቤት ለመሄድ ትሰለፋለህ።
እሺ፣
ከብሎክ ጋር እንሰለፍና ነው ወደ ትምህርት ቤታችን የምንሄድ ነው። ሰልፋችንን ይዘን ጠብቀን ማለት ነው።
ከመኖሪያ ቤታችሁ ትምህርት ቤቱም እዛው ነው።
ከመኝታ ቤታችን አዎ፣ ትምህርት ቤቱ ደግሞ ትንሽ ራቅ ብሎ ደግሞ እዛው ጋር አለ።
በሰልፍ
በሰልፍ ነው የምትሄደው፣ እንደ ወታደራዊ ስርዓት ነው።
እንደ ወታደራዊ ስርዓት
ብሎክ ጋር ስትሰለፍ ትፈተሻለህ። ጸጉርህን ትፈተሻለህ፣ ጥፍርህን ትፈተሻለህ፣ ደብተርህን፣ እስራስ እስክሪብቶ መያዝህን አሉ ሞግዚቶች ይፈትሹህና ከዛ በኋላ ሂድ ትባላለህ ማለት ነው። እዛ ላይ ቆመህ እንትን አለ፣ horn አለ፣ ምንድን ነው የሚባለው፣ አሎ አሎ ወይም mic አለ፣ Speaker አለ ለመንደሩ ዜናዎች፣ ሙዚቃዎች የሚለቅ።
Mic።
እና ተሰልፈን ተደጋግሞ የሚመጣ ከጥቂት ደቂቃዎች በኋላ ምናምን ከመንግስት communication ምናምን የሚመጣ እንደዚህ አይነት እንትን አለ ጠብቁ ምናምን የሚል አለ አይደለ? የዛ አይነት ስሜት አለ እና
ያንን ሰማችሁት እናንተ?
Of course.
ሬዲዮ ነው?
ሬዲዮ።
ሁሌ የምትሰሙ ነበረ ነው?
እንሰማለን፣ ሁሌም ይሰማል፣ ይከፈታል።
ጠዋት ላይ?
ነው 6 ሰዓት።
6 ሰዓት።
በዚህ አጋጣሚ ትናንትና ነው እኮ ሬዲዮ 24 ሰዓት መስራት የጀመረው ኢትዮጵያ ውስጥ።
የምሳ ሰዓት።
ያኔ እኮ 6 ሰዓት ላይ፣ ጠዋት ላይ 12 ሰዓት ከጀመረ 2 ሰዓት ወይ 3 ሰዓት ላይ ያበቃል። ጸጥ ሊቆይና ደግሞ ሙዚቃ መስማት ከፈለግ የትምህርት በሬዲዮ አለ፣ እሱን ትሰማለህ። ከዛ ውጭ ግን 6 ሰዓት አካባቢ ደግሞ ይጀምርና እስከ 8 ሰዓት ነው እስከ 7 ሰዓት ተኩል እንደገና ዜና ምናምን ይቀርባል።
ይቋረጥ።
ይዘጋና 12 ሰዓት ነው ደግሞ እንዲህ ነበር የሚሆነው የነበረው። እና ያቺ የምሳ ሰዓት ላይ ነው ዜናው የተነገረችው። እና አንድ ለእኛም ለሀገርም ያልተጠበቀ ዜና ነበር፣ አስደንጋጭ ነው። ከዛ ደግሞ ምንድን ነው የሚቀጥለው ነገር አስፈሪ ነው ለኛ። ልክ ያ እሳቸው ሀገር ወጡ፣ ሁሉም ተረበሸ። ግን እዛ የነበሩት ወታደሮች የነበሩ ናቸው። ኃላፊዎቹም በጣም ኃላፊነት የሚሰማቸው ትልቅ ሰዎች ነበሩ። Really really በኢትዮጵያ ውስጥ እንደዛ አይነት ተቋማትን የሚያስተዳድሩ ሰዎች አሁን ይናፍቁኛል። Risk የሚወስዱ፣ ይሄ የኔ ኃላፊነት ነው የሚሉ፣ ነፍሳቸውን የማያወጡ፣ ለሌሎች የሚሞቱ፣ ኃላፊነቱ የኔ ነው የሚሉ ማለት ነው። ስሜ ደበል ይባላሉ። ስራ አስኪያጅ የነበሩት ሁሉንም ነበር የሚያስተባብሩት በዛን ወቅት ላይ ማለት ነው። እና ወዲያውኑ እሳቸው ወጡ በተባለ በሁለተኛው ቀን በሶስተኛ ሲቪል ነው ስሜ ደበል ሲቪል ናቸው።
ሲቪል ናቸው። ስሜ ደበሌ ሲቪል ዳይሬክተር ኃላፊ ስራ
የአምባው አዎ ስራ አስኪያጅ ናቸው የነበሩት፣ እሳቸው ናቸው የሚያስተባብሩት። ወዲያውኑ ከሁለተኛ ቀን እንደዚህ አካባቢ ላይ አካባቢው ላይ ያለው ገበሬ ነገር የሚፈልግበትን መንገድ ፈለገ ማለት ነው። ስለዚህ ከብቶቹን ወደ ግቢ ውስጥ ላካቸው። ስለዚህ ከብቶቹን ስትነካ በሱ ነገር ያ ግቢ ፍጹም secure ነው። እንደዚህ አይነት ነገር ለማድረግ አይፈቅድም፣ ከዛ ፊት አይዳፈርም።
ማንም አይደፈርም።
ከብቶች መልቀቅ ጀመሩ። ከብቶቹን ተከትሎ መግባት። የእኛ ልጆች ደግሞ በጣም በእንክብካቤ ከመያዛቸው የተነሳ ሴቶቹ ምናምኖች በጣም የሚያሳሱ አይነት ናቸው እና አደጋ ይወድቅባቸዋል የሚል ደግሞ ፍራቻ እና ወንዶቹ ጎርመስ ጎርመስ ያልነው ምናምን ሮንድ ማድረግ ከአባቶች ጋር እየዞሩ ማታውን ምናምን እንደዚህ እንደዚህ ተጀመረ።
ጥበቃው ተረሳ እንዴ?
ለምን ይነሳል አለ እዛ እኮ የታጠቀ ሰራዊት አለ።
እንዴት ሮንድ ታደርጋላችሁ? የታጠቀ ሰራዊት ስላለ
ግቢው almost እኮ የአዲስ አበባን half ነው የሚያክለው። በጣም ሰፊ ነው።
ግቢው አልታጠረም ማለት ነው።
አይታ ወንዝ ነው ያጠረው፣ ወንዝ ነው ያጠረው እንጂ ይገባበታል።
በክብ ወንዝ ነው ያጠረው።
ይገባል።
አዎ ደረቅ አንዳንድ የሚደርቅ ወንዝና አንዳንድ በክረምት የሚሞላ አይነት ወንዝ ነውና ይገባበታል። እና ወታደሮቹ ደጁን ይጠብቃሉ በዚህ በዛ አስጊ በሆኑት ቦታዎች ውስጥ። ግን ደግሞ ያሉት ደግሞ አባጦሮቹ፣ አሳዳጊዎቹ እና ጎረምሶቹ ደግሞ ተሰብስቦ ደግሞ እየተዟዟረ እየተንቀሳቀሰ ደግሞ ሮንድ ያደርጋል ማታ ማታ። ከዛ በኋላ እንትን መተኛት ቆመ፣ አልጋ ላይ መተኛት አቆመ። Almost ተነገረ፣ ወደ መሬት ወርዳችሁ መሬት ላይ ተኙ፣ ከዚህ በኋላ ምንም ነገር happen ቢያደርግ እንትን ለማለት በሚል የዛ አይነት ተነገረ። መሬት ላይ እንተኛለን። ጎረምሳው እየዞረ ይጠብቃል፣ ያድራል። እንደዚህ ያለ ቆየ። ከጥቂት ጊዜ በኋላ ግን መንግስት already ወደቀ። እሳቸው በሄዱ በሳምንቱ አካባቢ መንግስት የሚባለው ራሱ ተቋረጠ ማለት ነው። አሁን ደግሞ የበለጠው ጨለማው ጊዜ መጣ ማለት ነው። ምንድን ነው የሚቀጥለው? በጣም የሚያሰጋ ጊዜ ነው። ከአስፓልት 32 ኪሎ ሜትር ነው ርቀቱ። ምንም ነገር ይድረስልኝ ብትለው የምትደርስ አለ። ሙሉ ለሙሉ የተከበበ green የሆነ ቦታ ነው። ስለዚህ ስሜ ደበሌ ያደርጉ የነበሩት ምንድን ነው? እዚህ ጋር ይደራደራሉ። አሩሲዎቹን በኦሮመኛ ይደራደራሉ። አላባዎቹን ደግሞ ሽማግሌ ይዘው ደግሞ በአላብኛ እዛ ይደራደራሉ። እንደገና ይነዱና ደግሞ እስከ ዝዋይ ድረስ ነድተው እባካችሁ፣ የዛኔ የወያኔ ሰራዊት ደርሶ ነበር፣ ዝዋይ ምናምን መቆጣጠር የቻለበት ጊዜ ነበርና እባካችሁ እንደዚህ እንደዚህ ያህል ልጆች እጄ ላይ ያሉ እና እንትን ነው አውቀውታል ቦታውን፣ ግን ትልቅ የጦር ካምፕ አድርገው ነው የገመቱትና ተለምነው ነው ሶስት ሰው ተልኮ የመጡት የዛኔ የነበሩት ታጋዮች ማለት ነው። ሲገቡ ምናምን ለእኛ miracle ነው ለእነሱ መምጣት። መተው አዩ ምናምን ሲያዩት ህጻናት የቁጫጭ መካከል እዛ እንትን ያለው የተሰበሰበው አዩት። በቃ ተረጋጉ ምናምን አሉን።
ሰው ይመጣል።
ግን ያቺ moment ላቋርጥና ልክ ስትሰሙ
ማንን ምኑ የትኛውን ዜማ?
ፕሬዚዳንት መንግስቱ ለሀገር ምናምን ሲባል ወጡና ከዛ ፈረጠጡን ስትሰሙ ምን ምን ሆነ? ያቺ moment
አስደንጋጭ ነው። አሁን ቅድም ያልኩን ነው የምደግምልህ።
መደንገጥ አልረበሻችሁም?
እንዴ ማለት አይ ነው።
አልጮኻችሁም? ምናምን በዝምታ መቀበል ነው።
ቀጥሎ ያለውን ታሪክ ብነግርህ ይሻላል ከሱ ይልቅ። በጣም አስደንጋጭ ነው የእሳቸው መውጣት። ከዛ በኋላ ግን ትረዳለህ። አሀ ለካ ይሄም ከአንድ ቀን አዳር በኋላ እኮ ክፉ አይድረስብህ እንጂ የቤተሰብንም ሀዘን ትለምደዋለህ አይደል? አብረህ በጥላ ውስጥ የኖርከውን ትለምድና ወደ እውነታው ትመጣለህ። Then የሚቀጥለውን ነገር ነው የምታስበው። 15 ቀን በኋላ ነው እንግዲህ ምናልባት ካልረሳሁኝ የእንትኖች የታጋዮች ወደዛ ቦታ የመጡት።
ግንቦት 20 ሆነ።
ከዛ ከ2 ከ3 ቀን በኋላ በኦራል መጡ። የመጀመሪያዎቹ የመጡት ግን እንትኖች እነዚህ ወታደሮች አንዱ ባዙቃ ይዟል፣ አንዱ መትረየስ ይዟል፣ አንደኛውና ሶስት ምናምን ናቸው የመጡት ሊያዩ ማለት ነው።
ሶስቱ።
በቃ ተረጋጉ ምናምን አሉ ማለት ነው። ከዚህ በኋላ መንግስቱ ኃይለማርያም የለም ሄዷል ምናምን አሉ። ኦ ይላል ሰው ማለት ነው። ተማሪው እንትን ያጉረመርማል። ከዚህ በኋላ እሳቸው የሉም፣ መንግስት ግን አለ። ስለዚህ ራሳችሁን ጠብቁ ምናምን አትረበሹ። ከዚህ በኋላ ምንድነው አባታችን ነው የምትሉት ምናምን አይነት ነገር አሉ።
እሺ።
ከዛ አዎ ነው የሚለው ያ ልጅ ምን ሊል ይችላል? አዎ። ከ2 3 ቀን በኋላ መኪናው መጣ። ሲመጡ ግን ሲያዩት በየመኝታ ቤታችንም ጭምር የእሳቸው ፎቶ አለ። በየትኛውም የሀገሪቷ ክልል እንዳለ አሁንም እንዳለው ማለት ነው። ምንም የተለየ ነገር የለውም። የዛኔም በምግብ ቤቶቻችን ውስጥ ምናምን የእሳቸው ፎቶግራፍ ተሰቅሏል። ከዛ ሊያነሱ ሄዱ ማለት ነው። የድፍረታቸው ድፍረት ተቀወጠ። ረብሻ ማን ማን ይነካል ይህንን ፎቶ ከዚህ ላይ ማን ያወርዳል? አረ ተረጋጉ። እነ ስሜ ደበል ደግሞ ያውቃሉ ፖለቲካ፣ እኛንም ማናውቀው ልጆች ስለሆንን እንጂ ፍጹም ተረጋጉ፣ እንዲህ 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 ነው። ስለዚህ አይነሳም ትተነዋል ተብሎ በኋላ ላይ ከቀናት በኋላ በጨለማ ተነስቶ ስንሄድ ቁርስ ልንበላ የለም ፎቶ ተበጠበጠ፣ መስታወቶች ተሰበሩ ምናምን ተባለ።
ፎቶ የለም።
ከዛ ግን ያው የማይለወጥ ነገር ነው፣ እየተለመደ መጣ። ግን ከእነሱ ጋር ግን ልንጣጣም አልቻልንም። እስከ ረዥም ጊዜ አልተጣጣም። ምክንያት የእነሱ ideology አለ፣ እኛ የታነጽንበት ideology አለ እና ብዙ እንትን አልነበርንም እና ቀስ እያለን ለመድነው። ከዛ በኋላ ግን ያ የነበረው ድሎት ከ83 በኋላ ቁልቁል ወረደ። ቁልቁል አይደለም ከቁልቁል በታች ወረደ። አምባ ውስጥ ከዛ በፊት ምናልባት በአደጋዎች የሞቱ 3 4 ወይ 5 ልጆች ሊኖሩ ይችላሉ። ውሃ ውስጥ ሊዋኙ ገብተው የሚሞቱ ወይ ወባ አሟቸው ወይ ደግሞ ድንገተኛ ሌላ በሽታ አሟቸው። ከ1983 84 በኋላ እስከ 85 በአንድ ዓመት ውስጥ ግን ከ16 ልጅ በላይ ነው የሞተው። ለእኛ በጣም ይሄ ተአምር ነው ማለት የእንትኑ መውረድን ያሳያል።
ከባድ፣ በጣም ከባድ።
ከ85 ዓመተ ምህረት በኋላ ደግሞ በከተማ ውስጥ የነበሩ የህፃናት ማሳደጊያ የነበሩ ለዚህ ለድጋፍ የኛ አይነት character የሌላቸው ግን ድጋፍ ከመንግስት ይደረግላቸው የነበሩ ተቋሞችን አፈረሷቸውና እዛ ተቋም ውስጥ አካተቷቸው፣ ከኛ ጋር አብረው አቀላቀሏቸው። Then decline እያደረገ መጣ ሁሉ ነገር፣ በጀትም ምንም ምንም እየቀነሰ መጣና የተበላሸ ጊዜ ሆነ። 1989 ዓመተ ምህረት የኢትዮ ኤርትራ ጦርነት ተነስቶ የዛኔ ጦርነቱ ቁስለኛ ሲበዛ የቁስለኛ ማከማቻ ስለፈለገ መንግስት አምባውን በይፋ ሐምሌ 1 ቀን ዘጋው እና የጦር ጉዳተኞች ማገገሚያ ተቋም ሆነ።
አሁን በዛ ደረጃ ነው ያለው ወይስ ምንድን
ነው። ከዛ በኋላ ትንሽ ቆይቶ አላጌ ግብርና ኮሌጅ ተብሎ የአላጌ ግብርና ኮሌጅ ሆነ። አሁን ግማሹን አላጌ ግብርና ኮሌጅ ይዞታል፣ ግማሹን ደግሞ መከላከያ የጦር ጉዳተኞችን እንክብካቤ ማዕከል ሆኖ ያገለግላል።
አምባው ሲዘጋ እዛ የነበሩት ልጆች ወዴት ተበተኑ?
Tragedy እሱ ነው። ከመላው ሀገሪቷን የመጣ ነው።
እኮ?
እኔ ቀድሜ 85 ነው የወጣሁት። ከዛ ገና decline ማድረግ ሲጀምር ነው የወጣሁት። ከዛ በኋላ ግን የነበሩ ልጆች የኔ ወንድሞች እህቶች፣ አንድ የኑሮ እየተበላሸ መሄዱ ብዙዎቹን እየቀነሰ እንዲመጣ አድርጎት የተወሰነ እየወጣ ወደ የቤተሰቡ፣ ምክንያቱም አባቴ ሞት እንጂ እናቴ አለች ወይ ምናምን እንደዚህ እንደዚህ ስላለ የተወሰነው ሰው ቤተሰብ አለው። ግን በጣም ብዙ በሺዎች የሚቆጠሩ ህጻናት እዛ ውስጥ ነበሩ። 88 ክረምት አካባቢ ይመስለኛል ከዚህ ከመንግስት የተለያየ ጥናቶችን ለማፍረስ የሚደረጉ ጥናቶችን ሲያጠኑ ቆይተዋል። ግን የዛኔ ጦርነቱ immediate የሆነ cause ሆነ ማለት ነው ለማፍረስ ተቋሙን። ስለዚህ ልክ የጠበቁት ሰኔ 30 አልቆ vacation የምንወጣበትን time ነው የጠበቁት እና ተማሪዎቹ ወደ የቤተሰብ vacation ሲሄድ ከዚህ በኋላ እንዳትመለሱ አሉ። ከዛ በላይ ከሺህ ደግሞ በላይ ደግሞ እንደዚህ ከተለያዩ ተቋማት ደግሞ የገቡ የነበሩ እናትም አባትም የማያውቁ ነበሩ። እነሱን ደግሞ በኃይል አፍሰው ሰድበው አዋርደው ዝዋይ ከተማ ላይ በተኗቸው። የጠላትን የልጅ ልጅ ልናሳድግ አንገደድም ተብሎ ዝዋይ ከተማ ላይ ተበተኑ። ከዛ በኋላ የጭንቁ ስለሚል መጽሐፍ አንብበሻል?
ተክሉ ጥላሁን።
ተክሉ ጥላሁን የጻፈው የሰናይት ታሪክ ማለት ነው። That tragedy happen ያደረገው ያ ሁኔታ ነው።
እዚህ ጋር ግን የጠላትን ልጅ አናሳድግም ሲሉ አብዛኛው የአምባ ልጅ
የወታደር ልጅ ነው በሚል ስሜት
ሰብስበው ያመጧቸውን ከሌላ ማሳደጊያ እነሱንስ?
አዎ፣ ይሄ አሁን የመንግስት አቋም ነው ብዬ አላስብም። ግን ግለሰቦች የሆኑ አላለ የሚሰማቸው የሰሙትን narrative ይዘው እንትን የሚሉ ሰዎች ይኖራሉና በወቅቱ አንድ ኮሎኔል ነው ይህንን በስብሰባ ማዕከል ትበተናለህ ትበተናለህ፣ የጠላትን ልጅ የማሳደግ ግዴታ የለብንም የሚል አቋም የተናገረው። ግን መንግስታዊ የሚያደርገው ደግሞ በኃይል አውጥቶ ዝዋይ ከተማ ላይ ጫካውን የማያውቁት፣ ቋንቋውን የማያውቁት፣ ምኑንም የማያውቁት መካከል ላይ ተበተኑ። በርከት ያሉ እህቶቻችን የሚሄዱበትን አጡ። ብዙዎቹ ወደ ጎዳና ወደቁ። አንዳንዶቹም ራሳቸውን ላልተገባ ነገር አሳልፈው ሰጡ። ቀኑን ምኑንም የሚያውቁ ምኑንም አያውቁትም፣ ዓለምን አያውቁትም። ከዛ በኋላ ግን ሁሉም እየተጋገዘ ራሱን ሰው አደረገ። የተወሰነ ተማሪ ግን ፍጹም መሄጃ የሌላቸው ተንቀሳቅሰው አያውቁም የሚባሉ ምናምን ተመርጦ ግን እዚህ ሚኪሊላንድና ቀጨኔ ማሳደጊያ የሚባል ሌሎች ተቋም ነበሩ እዚህ አዲስ አበባ ውስጥ፣ ወደዚህ አምጥቶ የተወሰኑትን እዚያ አስገቧቸው። በርከት ያለው ግን ለዛ ጉዳት ተጋለጠ። በርካታው ግን ወደ የቤተሰቡ ገባ። እነዚህ የተቋሙ መጠናቀቂያዎች እነዚህ ነበሩ።
ይህንና ይህን መሰል ታሪክ ልትጽፍ ነበር የተነሳ
መነሻ።
ሀሳብህን በእርግጥ ጓድ ኮሎኔል መንግስቱን ያገናኙ ዶክተር ካሳ እሳቸው ናቸው። እሳቸውን ካገኘህ አይቀር ሰፋ አርግና ልብህንም ጊዜህንም አቅምህንም ሌላም ጠይቅ፣ ሌላ ይነግሩሃል ብለውህ ነበረ። ቅድሚያ የሰጠኸው ይሄን ነው። ቀድመም ተዘጋጅተበታል። ሰፋ ያለ ምርምርም ጥናትም ዝግጅትም አድርጌበታለሁ ብለሃል። ሙሉ ለሙሉ ግን በሚባል ደረጃ አንድ ምዕራፍ ብቻ ነው የተሰጠው፣ ወይም ንዑስ ምዕራፍ ነው የአምባ ጉዳይ። ወደ ጓድ መንግስቱ ኃይለማርያም ታሪክ ያስገባ ያቺ moment ምንድን ነች? ሀሳብን የቀየርክበት ይሄ ምክር ነው ወይስ እዛ ስትሄድ ያገኘው ነገር? ለምንስ የአምባ ታሪክ አልቀደምም?
ልክ ነው። የአምባ ታሪክ ነው ለመጻፍ መጀመሪያ የተነሳሁት፣ ምክንያቱም ያሳለፍኩት ታሪክ ነው እና ደግሞ ደስታውም ትራጀዲውም በዛ ውስጥ አልፈው ለትልልቅ ስልጣን የበቁ ሰዎች፣ ትልልቅ ተመራማሪዎችን ያፈራ ተቋም ነው ያ ተቋም።
የሚገርም ተቋም።
ማንም ሰው አሁን አያውቀውም ማለት ይቻላል። በታሪክ ውስጥ አሁን ነው ምናልባት የተወሰኑ ሰዎች እየወጣን ስንናገር።
ስትወጡ እኔ በጣም በጣም ብዙ አላቅም፣ ግን ማቃችሁ አንተን አገኘሁ ምናምን ሰዎች ያገኘሁ ወዳጆች ምናምን ሳይ የሚገርሙ ሰዎች የሚገርሙ ማለት
አለ። ብዙ አሉ፣ ብዙ አሉ በየቦታው። እንደው አሁን በዚህ ሁኔታ ውስጥ እከሌ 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 አንልም እንጂ በየቦታው ያሉ ሰዎች አሉ። እና ይሄ ተቋም ለሀገሪቷ experience ነው፣ አንድ experience ነው እና ደግሞ በጤነኛ ደፋር የሆነ ፕሮጀክት ነው። 1500 ህጻናትን ቀን ከቀን ሶስት ጊዜ በቀን መግበህ፣ ጤናቸውን ተከታትለህ፣ አስተምረህ፣ አልብሰህ ነው ሙሉ ነገራቸውን facility ችለህ 12ኛ ክፍል ድረስ አስተምረህ ዩኒቨርሲቲ ድረስ አስመርቀህ ለሀገር የማብቃት ፕሮጀክት በዛ ዘመን እብድ ሀሳብ ነው።
እውነት።
ነው።
ውጤቱን ቢመጣ ሊፈጥር የሚችለው ለውጥ ደግሞ ማሰብ ትችላለህ። ምን ሊሆን ቢተካ፣ እዚህ ውስጥ እየተካካ እየተካካ ቢመጣ ምን ሊሆን እንደሚችል በዚህ ሀገር እንትን ውስጥ ማሰብ ትችላለህ። እና ይህን experience የአንድ ወቅት ክስተት አድርጎ ከማሳለፍ ይልቅ ግን በሰነድ በመጽሐፍ አድርጎ ማኖር፣ እሱን ነው commitment የወሰድኩት። ጻፍኩት መጽሐፉ ምናምን እና ውስጥ ያሉ ትዝታዎችን፣ ታሪኮችን ምናምን ከጻፍኩ በኋላ ይሄ ነገር ተቋም ነው፣ የሀገር ጉዳይ ስለሆነ ብስለትም እየመጣ ሲመጣ ለእኔ ከጀርባው አንስቶ እንዴት ነው የተቋቋመ የሚለውን ጥናቶችን ለማጥናት ሞከርኩኝ። በርከት ያለ ጥቂት መጽሐፍቶችን ነበር የምታገኘው፣ የተወሰኑ የጥናት ሰነዶችን እዚህ የሴቶችና ማህበራዊ ጉዳይ ሚኒስቴር ይባል የነበረው ተቋም ውስጥ library ጥቂት ነው የምታገኘው። ከዛ ውጭ ግለሰቦች ጋር ነው በ interview ምናምን የምታገኘው። በኋላ ሳፈላልግ ሳፈላልግ ዶክተር ካሳ ከበደን then እሳቸው ደግሞ ነገሮች መረጃ ከሰጡኝ በኋላ ለአንዳንድ ጥያቄዎች ደግሞ የዚህ የህልሙ መጀመሪያ እንትን ጉዳዩ ያለው ሊቀመንበር መንግስቱ ጋር ነው፣ እሳቸውን ብታገኛቸው እንዲህ እየተባለ ወደ እሳቸው ጋር ደረስኩ ማለት ነው። እሳቸው ጋር ግን ስትደርስ ለአንዲት ነጠላ ፕሮጀክት ህጻናት አምባ አጠቃላይ ሀገሪቷ ውስጥ ከሚሰሩ ስራዎች አንዲት drop ናት አደለች? ይሄን ያህል ታሪክ አጋጣሚ አጋጥሞ ስለዛች ነገር ብቻ ባታስብ፣ እንደው ልብን ሰፋ ብታደርገው፣ እሳቸውም ሊነግሩ የሚፈልጉት ነገር ቢኖር አሉኝ። ስለዚህ ጥያቄዎቼን አሰፋውና በሁለት ክፍል ከፍዬ ሄድኩኝ። የአምባን ጉዳይና እሳቸው ጋር ያለ። እሳቸው ጋር ሲሄድም ደግሞ መጽሐፉ ላይ ያለ ብዙ detail አሁን ባላወራውም ያው ይሄ ያላርለህ የፖለቲካ አውጫጭ ምናምን ከሚሆን እስቲ ከልጅነት አንስቶ እስካሁን እስካሉበት ዘመን ውስጥ ጉዟቸውን እንዴት ይገመግሙታል? እንዴት narrate ያደርጉታል? እሱም ማድረግ እስከ ዛሬ ከተጻፉት መጽሐፍቶች የተለየ ያደርገዋል። እሳቸው ራሳቸው ያለፉባቸውን ነገሮች እንዴት አድርገው ይናገሩታል፣ እንዴት አድርገው present ያደርጉታል የሚለውን ነገር ይህንን ነው format ይዤ ሄድኩት። መጫወት፣ መነጋገር፣ በመካከል ስለ አምባ ጠይቃቸዋለሁ። እንዲህ እንዲህ ነው፣ እንዲህ ነው፣ እንዲህ ያለው ስለ የእሳቸውን ደግሞ የልጅነቱ ትምህርት ቤቱ ትሳ ምናምን ነው። እንዲህ አይነት ወጎች light ሆነው ግን በኢትዮጵያ ታሪክ ውስጥ የሆነ ቦታ ግን ይሞላሉ። አነሰም በዛም የሚሞሏቸው ነገሮች ይኖራሉ በሚል እምነት ነው የተሰራውና ከመጣው በኋላ ሳደራጀው የእሳቸው መጽሐፍ በብዙ መንገድ መቅደም አለበት። አንድ ሩጫችን ከእድሜ ጋር ነው፣ ከህይወት ጋር ነው። ሁለት ከታሪክ ጋር ነው፣ ከሀገር ታሪክ ጋር ነው። እዚህ ነገር ውስጥ ቢዘገይና የሆነ ነገር happen ቢያደርግ ያጎድላል። እሳቸውም በህይወት እያሉ አይቶት ደግሞ ቢወጣ ደግሞ የሆነ ነገር ይጨምራል። ማለት ይሄ ትክክል ነው፣ ይሄ ትክክል አይደለም ማለት ያልታመነ መጽሐፍ አይሆንም፣ በቃ የታመነ መጽሐፍ ይሆናል። ይሄ እኔን ነገር አድርጌ okay የእሳቸውን መጽሐፍ ላስቀድም በሚል ወደ ማደራጀት ሄድኩኝ። የህፃናት አምባ መጽሐፍ ቀድሞ ራሱ ተጽፏል እኮ፣ የተወሰነ ያክል ተጽፏል።
አዎ ብለሃል።
ማሟያ ነበር የሚፈልገው። እሳቸው ግን ከነገሩኝ በኋላ ግን ብዙ ነገር አፈረሰ። የተጻፈውን መጽሐፍ ብዙ ብዙ ነገሮች ፈረሱ።
ያፈርስ ታሪክ ካገኘ
አዎ፣ ብዙ መረጃ ሲገኝ ብዙ ነገር ፈረሰ። ስለዚህ እሱን ድጋሚ አደራጅቶ መስራት ይገባል። ግን በእሳቸው የህይወት ጉዞ ውስጥ አንዱ ጉዳይ ህጻናት አምባ ስለሆነ እዚህ ውስጥ አንድ chapter ስለዛ ጉዳይ እንዴት ታሰበ፣ እንዴት ተቋቋመ detail ነው አያወራም እኮ፣ የሆነ basic የለም።
አሁን ያወራህንንም ያህል የለም።
እነዛን ነገሮችን ብቻ ተቀምጦ እንዲያልፍ ለማድረግ ሞከርኩኝ። ስለዚህ የዚህኛው መጽሐፍ የቀደመበት ምክንያት ከታሪክ፣ ከእድሜ እና በየጊዜው ከሚለዋወጠው የኢትዮጵያ ታሪክ political ታሪክ አንጻር አሁን ጊዜው ነው ከሚል አንጻር ነው የወጣው።
በብዙዎች ዘንድ የሚነሳው አንተ ለጓድ መንግስቱ ኃይለማርያም አባባ እያልክ ዘምረህ እንደማደግህ ስስ ልብ አለህ ተብሎ ይታማል እና እኛ አንባቢዎች የምንፈልገውን አልሰጠንም። እድሉን ካገኘ አይቀር አውጫጭኝም ባያወጣ ትንሽ ለየት ያለ አይደለም ማለት ሳይሆን challenge ማድረግ ነበረበት። አውጫጭኝ አይደለም የመረጥከው መንገድ ታሪኩ እንዳለ ነው። እሱን ከማለት በፊት ግን መሻገሪያ አንድ ላይ የምትለው አንድ ነገር አለ። በኮሎኔል መንግስቱ ኃይለማርያም ዙሪያ በርካታ ያልተረጋገጡ የተዛቡ ትረካዎች ስንሰማ ቆይተናል። እርግጥ ነው አልፎ አልፎም ቢሆን ወደ እውነቱ የቀረቡ ትረካዎች አንብበናል። ከእነዚህ ታሪኮች መካከል የወላጆች ማንነት፣ የልጅነት እድገት፣ ትምህርት ሂደታቸው አንዱ ነው። ይህን መሰል በሀገርም በዓለምም በሕዝብም በግለሰብ ደረጃ ተጽዕኖ መፍጠር የቻለ ሰው ግላዊ ማንነቶች አንድም ላከናወናቸው ስራዎች በዳራዊ መነሻነት ለመተንተን ትርጉም ለመስጠት ይረዳል። በሌላም መንገድ ወዳጆች ወይም ባላንጦች በእርሱ ላይ ያላቸውን ውዴታም ይሁን ጥላቻ የሚሸፍነው ትክክለኛ መልኩን ለማጥራት ፋይዳ ይኖረዋል። በተለይም ፖለቲካውና የማህበራዊ መሰረቱ ባልረጋ ማህበረሰብ ውስጥ በመረጃ የተደገፉ ሚዛናዊ ታሪኮች፣ ትርክቶች ይልቅ በልዩ ልዩ ፍላጎች መገፋፋት የሚከናወኑ ስብዕና ማጠልሸት ወይም character assassination ወይም ተክለ ስብዕና ማግዘፍ orchestrating cult of personality የተለመደ ነው ትላለህ። እዚህ ውስጥ bias መሆን ተሰምቶኛል። ሙሉ መጽሐፉም እንደዛ ተሰምቶኛል። ከዚህም በፊት አውርቼ አውቃለሁ። ምንድን ነው የተሰማኝ? ማጠራው ነገር አለ ብለህ ተሰምቶታል ይቴ ብዬ ተሰማኝ። ይሄን ማጠራው ነገር ስታወራም በተለያዩ መገናኛ ብዙኃን ባሉ interview ዎችም እንዳየሁት clear መደረግ ያለባቸው ነገሮች አሉ። Clear መደረግ ያለባቸው ግን ከ only ከአንድ ሰው stand ከቀድሞ የኢትዮጵያ ፕሬዚዳንት ከጓድ መንግስቱ ኃይለማርያም ብቻ ነው። ለምሳሌ እንዲህ ብለው ቢጠይቃቸው ብለን እንመኛለን። እኔ በሃይማኖት ተቋማት ላይ ጣልቃ አልገባውም ሲሉ አቡነ ቴዎፍሎስን ማን ገደለው? ቄስ ጉዲና ቱምሳን የፕሮቴስታንቱ ማን ገደለው እንዲሉ እንጠብቃለን። 81ዱ ላይ ይጸጸታሉ ትላለህ። አማራጭ የለም፣ option የለም። Option ነበረ፣ ምህረት ማድረግ፣ ሰዎቹን at least ማዕረግ ገፍቶ በህይወት ማኖር እንኳ ወይም የተለያዩ ዛሬ ላይ ቆመን ልንለው ሊሆንም ላይሆንም ይችላል፣ ግን ይቻልም ነበረ። የተማሩም ሰዎች አሉ። 60ዎቹም እንደዛው አለመገደል እያለባቸው ሲባል በዛ መንግስት ውስጥ ስርዓት ውስጥ በማገልገላቸው ምክንያት ነው ብዙዎቹ የተገደሉት አይደለ? መገደል ይሄ መገደያ ምክንያት ከሆነ ላይገደሉ መገደል ያለባቸው ሰዎች አንዳንዴ በመንግስቱ ፍላጎት ያልተገደሉ ስለወደዷቸው፣ በግል ስለሚያምኗቸው ወይም የሆነ ውለታም ስላለ ያልተገደሉ፣ እንዲሁም ደግሞ መገደል የለባቸው ሰዎችም ተገድለዋል። እንደዚህ አይነት ነገሮች አሉ። እነዚህን ገፍተህ ጠይቃቸው ነበር። ስለ እዚህ ላይ ጥያቄዎችን ስለማናይ በአጠቃላይ በዚህ ጉዳይ በዚህ ጉዳይ እያልክ መግቢያው እንደ እንትን አድርገህ ስለምንሰጠን ማለት ነው። እንደ መግቢያ ላይ ያለ እንደ teaser፣ ፊልም ላይ teaser ነው የሚባለው፣ ሙሉን በ teaser መልክ ትሰጠናለህ። ከዛ ያንን እሳቸው በንግግራቸው ያብራሉ። ይሄንን ገፍተህ ጠይቃቸው ነበር ወይ? ያደላህ አይመስልህም ወይ? አልተሰማህም ወይ?
ቃል ይህን መጽሐፍ የሚያነብ ሰው ሁሉ ማለት ነው ሊረዳቸው የሚገባቸው ነጥቦች አሉ ይመስለኛል። ማንኛውም አሁን ቅድም መጀመሪያ ስትነሳ እንዳልከው እኔ የህፃናት አምባ ልጅ ነኝ። የህፃናት አምባ ልጅን ቅድም ስነሳ ከእሳቸው ጋር associate የማድረግ ወይ ደግሞ ከመንግስት ጋር associate የማድረግ ልምዱ ዛሬ ብቻ ሳይሆን already orchestrate ሲደረግም የቆየ ነው። በአብዛኛውም ደግሞ በእውነታውም ደግሞ የቀረበም ነው።
እውነት ነው።
ምንም ጥርጥር የለውም። ያ ማለት ግን እኔ አሁን ያለኝ ማንነት ከሚባለው ነገር ጋር በጣም ያን ያህል close ነው ወይ ብትለኝ ነው። እኔ አሁን በህሊና የምኖር ሰው ነኝ ብዬ ነው የማስበው። የሰዎች ጉዳት understand አደርጋለሁ። የፖለቲካ ምንነትን በደንብ understand አደርጋለሁ ብዬ አስባለሁኝ። ፖለቲከኞችም እንዴት አድርገው ሊያስቡ እንደሚችሉም ቢያንስ በመረዳት ደረጃ እረዳለሁ። ስለዚህ ይገባኛል ራሴ የት ጋር ማስቀመጥ እንዳለብኝ። ይህ መጽሐፍ ስጽፍ እሳቸውን አይደለም ማስቀመጠው፣ እኔንም ጭምር ነው ማስቀምጠው። በታሪክ ውስጥ እኔን ነው ማስቀምጠው።
ልልህ የፈለግኩት ይሄን ነበር። ማለት የኮሎኔል መንግስቱ መጽሐፍ አንዳንድ ሰው እሳቸው ስለጻፉት ላያነብ ይችላል። ይታይ ግን ስለጻፈው ያነባል። የሚያነባው ምክንያት ምንድነው? አንተን በዚህ ዘመን አመዛዝኖ ይጽፋል፣ verify አድርጎ ይጽፋል። አይ ይሄማ ልክ አይደለም፣ ወይም ደግሞ በታች በህዳግ ላይ ወይም ምናምን ማብራሪያ ይሰጠናል። Analyze አድርጎ ከዚህና ከዛ verify የሆነ ነገር ይሰጠናል ብለን እናነባለን። በአንተ የትምህርት ዝግጅት፣ በአንተ እውቀትና ልምድ እንዲሁም ደግሞ ባለፍክበት የእድሜ ምንትን ማለት ነው። እሱን consider አድርገኸዋል።
እሱን ነው የምልህ። ስለዚህ እኔ የኔ ብቻ የኔ የእሳቸው ብቻ ታሪክ አይደለም፣ የኔም ታሪክ ነው እዚህ ውስጥ። የኔ biasness፣ የኔ ዝንጉነት ወይም የኔ ስኬት እዚህ ውስጥ እኔንም ጭምር ነው የሚያሳየው መጽሐፍ ውስጥ ማለት ነው። ይሄ ግን የሚመዘነው ከኔ intention ና ርቆ መጓዝ ለነገሩ የሄድኩበትን መንገድ ነው። Safe way ነው የተጓዝኩት ብዬ አምናለሁ። ይሄ መጽሐፍ ሶስት ጊዜ ተጽፏል።
Rewrite።
Rewrite። የመጀመሪያው እኔው ራሴ involve አድርጌ ታሪኮችን የእንትናን የእንትናን ሌሎችን እያጣቀስኩ ለመጻፍ ሞክሬያለሁ የተወሰነ ያክል። ሁለተኛው መንገድ የታሪክ ክፍሎችን እየያዙ እሳቸው ያሉትን በእኔ ድምፅ በእኔ ድምጸት እንዲሆነ እንዲሆነ እሳቸው እንዲህ ይላሉ በዚህ ጉዳይ ላይ እና እያሉ የመጻፍ ጉዳይ። መጨረሻ ደግሞ ሶስተኛ ደግሞ ይሄኛው መንገድ። እነዚህ ሁሉ መንገዶች ከታሪክ ላለመጣላት፣ እሳቸው ያሉኝን abuse ላለማድረግ፣ የነገሩኝ ነግረውኝ የነገሩኝን orchestrate አድርጌ ሸፋፍኜ በራሴ ቋንቋ እንዳላመልጥ፣ ገብቶሃል አይደለ? እንደገና ደግሞ መጠየቅ ሲገባኝ የተውኳቸውን ነገሮችን ደግሞ ፊት ለፊት እንዲታዩ ለማድረግ የሚያስችለው መንገድ ጥያቄዎቹን as it is ማቅረብና ለእሳቸው እሳቸው የመለሱትን narrate እንዲደረግ ማድረግ፣ ማለት በራሳቸው አፍ እንዲደመጥ ማድረግ የበለጠ እምነትን ይሰጣል። ሌሎቹ ሙከራዎችን አይቻቸዋለሁ። ሞክሬ እዚህ ውስጥ እኔስ እውቀት አለኝ በዚህ detail ከመጽሐፍቶች የዘለለ? መጽሐፍቶቹን በየራሳቸው መነሳሳት የሚጽፉት ስለሆነ፣ አለን ባሉት መረጃ ልክ ስለሆነ፣ ይሄ የ historian space ነው፣ የሌሎች ባለሙያዎች space ነው። እኔ ለዚህ ብቁ ነኝ ወይ? መጀመሪያ ራስን ነው መጠየቅ፣ አቅሜን። ምክንያቱም ከሌሎቹ መጽሐፍት የተለየ መጽሐፍ አይሆንም። ሌሎች እዚህ ጋር አሁን አጠገባችን ያሉ አሉ አይደል? ስለዚህ ሁሉም ከራሳቸው perspective ግን ያንን ዘመን criticize እያደረጉም እየደገፉም ነው የሚጽፉት። እኔ ለዚህ ብቁ አይደለሁም። አንድ first እንትን source የለኝም፣ በጉዳይ ውስጥ involvement የለኝም። ያለኝ ብቸኛው first source እሳቸው ናቸው እዚህ ጋር ያሉት። ስለዚህ ከእኔ analysis ይልቅ እሳቸውን ፊት ለፊት ማምጣት ነው የሚለው ነው የመጀመሪያው ነገር፣ መንገዱ ነው። ስለዚህ እዚህ ጋር የተቀመጡ ጽሁፎች ወይም ደግሞ narrative ኦች የእሳቸው ናቸው። ግን እነዚህ narrative ኦች ስጠይቅ ፕላን አድርጊያቸው የጠየኳቸዋል። ከዚህ በፊት የተመለሱ የተባሉ ደጋግሞ ደጋግሞ ብትጠይቃቸው ራሳቸው የሚመለሱበት አለ። እዚህ ላይም አንዳንድ ሰዎች ሲጽፉ አያለሁኝ። በርከት ያሉት ነገሮች ከዚህ በፊት በሌላኛው መጽሐፍ ላይ እንደዚህ ሰምተናቸዋል የሚለው፣ of course ሰውየው የኖሩትን ነው የሚነግሩ። ስለዚህ ያመኑትን ነው ደጋግሞ የሚነግሩ፣ የመለሱትን ነው። አሁንም የምትጠይቀውን ጥያቄ ለሌሎች የመለሱትን ነው የሚመልሱት። ስለዚህ
አንዴ ላቋርጥና እዚህ ጋር ግን ሀሳቡ ላይ ስለሆንክ ነው። እሳቸው የራሳቸው መጽሐፍ አውጥተዋል። አሁን ደግሞ ቀጣይም ያወጣሉ አዲስ። ስለዚህ የእሳቸውን ድምጽ ማሰማት ብቻ ከሆነ በራሳቸው መጽሐፍ ላይ የራሳቸውን ድምጽ፣ ምክንያቱም ማንም ያልገባበት እሳቸው experience ያደረጉትን ህይወት ራሳቸው በራሳቸው መንገድ የሚጽፉት ነው። አንተ እዛ ጋር ሄደክ ደግሞ እሳቸው ለጥያቄዎቹ የመለሱትን መልስ ብቻ ከሰጠህን ተመሳሳይ አይሆንም ወይ? ራሳቸው ከሚጽፉት መጽሐፍ ምን ይለየዋል?
አሪፍ ጥያቄ።
ታሪክን verify ካላረክልን ወይ የሆነ input ካልጨመርክልን።
ልክ ነሽ። አሪፍ ጥያቄ ነው። ሁለቱ ነገር አንድ በእሳቸው ድምጽ ማምጣት ነው። ሁለት ደግሞ ያልተሞከረው መንገድ መሞከር ነው። የእኔ መንገድ ምን ማለት ነው? ያልተሞከረው ምለው ከፖለቲካ አውጫጭኝ ወጥቶ ሰው ሰው የሚሸተውን ነገር ማግኘት ነው። ምንጊዜም political elite ኦች ራሳቸውን ፖለቲከኛ አድርገው ስለሚቆጥሩ ቁጭ ብለው ራሳቸውን መከላከል ላይ ነው የሚመጡት። Condition ኦችን ሲያነሱ እንዲህ ተወልጄ እንዲህ ተወልጄ አይሉሽም። በቃ ወደ ትግል እንዴት እንደገባሁ ተመልከተው ሊሉ ነው የሚሞክሩት። እዚህ ጨዋታ ግን ስለ ልጆቻቸው ልታነሽ ትችያለሽ፣ ስለ ጓደኞቻቸው ልታነሽ ትችያለሽ፣ ስለ ልጅነት ታሪካቸው፣ አባታቸው ጋር ስለነበረው ታሪክ እንደዚህ እንደዚህ የምትገቢው በሌላ አቅጣጫ ሰው ሰው የሚሸተውን element ማግኘት ነው አንደኛው ነገር። ሁለት፣ ለምሳሌ በታሪክ ውስጥ የመጡ ሁኔታዎች አሉ። ዛሬ ላይ ተቀምጠው እንዴት ይገመግሟቸዋል? ትዝታቸውን አጫውተው ግምገማቸውን እንዲሰጡ ነው። ሲጽፉ የእሳቸውን ሁለቱንም መጽሐፍ አንብበናል። በጣም ረዥም። ከዛ ቀጥሎ ነገሩን ያለፉበትን ነገር በሰነድ በምናምን በቁጥር በምናምን እየደገፉ የሚሄድ ነው። ይሄኛው ግን as human እንዲህ ነበር ያሰብነው የነበረው፣ intention ኑ ይሄ ነበረ ምናምን እያሉ ነው የሚያወሩት። ስለዚህ ይሄኛው የበለጠ ለአንድ ለዚህ ትውልድ ልጅ የመንገር ያክል ይሆናል እንጂ ራስን የመከላከል ጋሻ ይዞ የመቀመጥ አይሆንም። አንድ ሁለት ደግሞ informal ከመሆኑ የተነሳ አንድ ሰው ሲያወራ፣ አሁን እኔ ራሴን ሳወራ edit የማድረግ possibility በጣም ጥቂት ነው። አስባለሁ፣ አወራዋለሁ አፌ ላይ የመጣውን ነገር። ስትጽፊ ግን ሶስተኛና አራተኛ እድል ታገኛለሽ። Edit ታደርጊያለሽ። እችኛዋ እንዲህ ትተረጎማለች፣ እችኛዋ እንዲህ ትባላለች የተባለ። ስለዚህ እሳቸው እንዲህ ነው ለሬዲዮ እንደሚገለጥ ነገር ነው ያወሩት።
ይቴ በመሀል ልግባና ይህን እድልም ሰጥሃቸዋል። አሁን አደላህ የሚባለው መግቢያ ላይ ራስህ ጽፈኸዋል። Character assassination ተፈጽሟል እና ልክ ያልሆኑ ነገሮች
አይልም ቃልዬ፣ አሁን ቅድም ስላልከው ስለማይ ላስቆምህና እንየው።
እሺ፣ በሁለት ነው ያየኸው። እሺ፣ character assassination አለ ወይም ደግሞ ተክለ ስብዕና ማግዘፍ።
ስለሳቸውም አይደለም።
በሁለቱም። አይ፣ ስለ ዘመኑ።
ነው። ሰዎች ሁለት በ political elite ኦች መካከል ላይ የሚያጋጥሙ ሁለት ነገሮች አሉ። አንደኛው orchestrate የሚደረግ
Character cult።
Cult ይገነባል።
አምልኮ የሚያደርስ ማለት።
ሰውየውን በቃ አግዝፎ የማሳየት ነገር አለ። ይሄ ቲፎዞዎቹ የሚያደርጉት ወይም pro ዎቹ የሚያደርጉት ነው። ሁለተኛው ደግሞ በተቃራኒው ደግሞ ልክ ስትመጣ ታጠለሸዋለህ፣ ታጠፈዋለህ። ይሄ የተለመደ ነው።
Normal።
ለምሳሌ ቀዳማዊ ኃይለ ሥላሴ ኢያሱን አፈር ድሜ አብልተውታል። አሁን ኢያሱ የሚባል እንትን ልጅ ኢያሱን ማንም በበጎ ለማሰብ ይቸገራል። ምክንያቱም ለረዥም ዓመት ኢያሱን ሌላ አይነት መልክ ስለተሰጠው፣ ደርግ ሲመጣ ኃይለሥላሴ ሌላ መልክ ነው ሲሰጣቸው የቆየው እንዳይታሰቡ ለማድረግ በሚሞክረው። ልክ ደግሞ ከሱ ቀጥሎ ደግሞ የመጣው ደግሞ መንግስት ደግሞ መንግስቱ ኃይለማርያምንና ያንን ዘመን ጭራቅ ነው ያደረገው። እና ወደ ፈለግከው አቅጣጫ ይሄ ልማድ አለ። ሆኖም ግን
ቀደም እንዳልከው እሺ፣ አንድ ላይ
ከእንትን አንጻር ልጨርሳት ከማንነት ትረካ አንጻር እንደ መጀመሪያ መረጃ ሊቆጠር የሚገባው አንድ ሰው ነኝ ያለው ነው። ማጥራት ያስፈልጋል። የመጨረሻ ላይሆን ይችላል። እኔ እንዲህ ተወልጄ እንዲህ ነው ያደግኩት ከሚለው በላይ ስለ ራስ ትረካ የለም። ስለዚህ character assassinate አይደለም እዚህ ላይ ወይም ደግሞ orchestrate አይደለም። Neutral የሆነ ሰውየው ነኝ የሚለውን ነገር ነው የምናደምጠው የሚል እንጂ የእሳቸውን ዘመን character ከመስራትና ካለመስራት አንጻር አይደለም። ይሄኛው
ሁለት ነገር ላንሳ እዚህ ጋር። Verify እንዲያደርጉ ልከህላቸዋል እና ይሄን ጽሁፍ አይተውታል። ከእሳቸው ከጻፉት በምን ይለያል? ማለት ቀደም እሺ ትመልስልኛል። ቀደም ስላልክ አንተ ሰዎች ሲናገሩ ብዙ ጊዜ edit አያደርጉም፣ ራሳቸውን ያለውን ሀሳብ የአይምሯቸው ውስጥ ያለውን ነገር ይናገራሉ። ከዛ ያንን አንተ መጽሐፍ ጽፈሃል። ከጻፍክ በኋላ ግን rewrite እንዲያደርጉ ወይም edit እንዲያደርጉ ወይም እንዲያዩት እድል ከሰጣቸው ይሄ ይውጣ ቢሉ አውጥተኸዋል ማለት ነው፣ ወይም ይውጣ ቢሉ ታውጣዋለህ ማለት ነው። አንድ ሁለተኛ ሰዎች ነኝ ያሉት ነገር አይሆንም። ለምሳሌ ጥሩ ማሳያ የሚሆነው የጥላሁን ገሰሰ ነው። እኔ አዲስ አበባ ጠመንጃ ያስተወለድኩ ይላል። እሱ ነኝ የሚለው ለደራሲያን ማህበር ይሄ ነው። እርግጠኛ ነኝ አንተ ባለበት ዘመን የተጻፈ መጽሐፍ ነው። ዘካሪያ ደግሞ አምጥቶ እንዲህ ነው እንዲህ ነው ብሎ ደግሞ ወሊሶ ነው ሰውየው ማን የተወለደው ምናምን ብሎ ደግሞ የዘካሪያ መጽሐፍ የጥላሁን ገሰሰ አለ። ስለዚህ ከዚህ አንጻር እንዴት ታየዋል?
አሁን የጥላሁን ላይ comment ማድረግ ይቸግረኛል፣ አላደርግም።
አታርግ። አይ እንደው እኔ ላሳየ ማሳያ ነው ያመጣሁት እንጂ እዛ ላይ comment እንዲሰጥ አይደለም።
ማሳያውን ስለሆነ
ሰዎች ነኝ የሚሉትና ማለት ብዙዎች እንደሚሉት ጓድ መንግስቱ ኃይለማርያም ከመጀመሪያው ጀምሮ እስከ መጨረሻው ድረስ አንድ narration እና አንድ በራሳቸው ዙሪያ cult መገንባት ይፈልጋሉ። ከዛ ከነሱ ከሳቸው ተቃራኒ የሆኑ ሰዎች ሞተዋል። መንግስታቸው እነሳቸውን ያወረዷቸው ሻዕቢያና ወያኔ ናቸው፣ ወይም ህወሓቶችና የኢሳያስ መንግስት ነው። ስለዚህ ከሳቸው አንድ miss የተደረገው ኤርትራ ተገንጥላለች። ከዛ በኋላ ግን ያሉት መለስ ሞቷል። ከዛ በኋላ ያለው ደግሞ ህወሓት እዚህ ቅርቃር ውስጥ ገብቷል። ይሄንን እሳቸው እንደ አሸናፊነት ይጠቀሙታል፣ ሊያዩታል። ልክ ነበርኩኝ ይላል የሚሉበት ብዙ ነገሮች አሉ። ልክነታቸውንም ያየንበትም አለ አገር መገንጠል ምናምን ከሚለው አንጻር። ይሄንን ግን አስረግጠው መሄድ ይፈልጋሉ። የዚህ አካል አልሆንክም ወይ?
አሁን ወደ እኔ ስለሆነ ወደ እሳቸው ስለሆነ አሁንም የእሳቸው ጻድቅ ናቸው የሚል ቃል አይወጣኝም። አሁን ያልከውንም intention ኣቸው ይሄ ነው ያ ነው የሚለውንም ጀጅ አላደርግም። እሳቸው ግን ሊሉ የሚፈልጉትን ነገር ግን ለሶስተኛ ሰው ሲያወሩት የሚያወሩትን ነገር ግን present እንዲያደርግ ማነው እዚህ ላይ እንዲቀርብ አድርጌያለሁ። እዚህ ውስጥ አንዳንድ ሰዎች ቅድም እንዳልከው ነኝ የሚሉትና የሆኑት ሊለያይ ይችላል። እስማማለሁ። ግን ነው ከሚባለው ደግሞ በላይ ግን ነኝ ያለው ነገር የበለጠ ቅርብ ነው ለእውነታው። እዛ ውስጥ refine የሚደረጉ ነገሮች የሉም ማለት ነው። ለምሳሌ እኔ ቅድም ሳወራ ተወልጄ ያደግኩት የት ነኝ ያልኩ?
4 ኪሎ።
4 ኪሎ ባልሻ ወልደ ችሎት። ግን እኔ የመጀመሪያ ቀን የተወለድኩት ግን ባልሻ ወልደ ችሎት አይደለም። ቦሌ እናቴ አጎቷ ጋር ነው የተወለድኩት። ገብቷል አይደል? ከዛ በኋላ መጣው። ግን ያደግኩትም ምንም ያልኩትም የተረገዝኩትም እኔ እንትን ነኝ 4 ኪሎ ነው። ለአባባል እኔ የተወለድኩትና ያደግኩት እንትን ነኝ ልል እችላለሁ። Refine አድርጎ ያን ሰው አይ የተወለደው ቦሌ ወሎ ሰፈር ነው ቢል of course ያቺ ኦሚት የምትደረገዋ ነገር intention ሳትሆን ነው የሆነ ነገሩን የማሳጠር ነገር ሊሆን ይችላል ወይም whatever። በእሳቸው ታሪክ ውስጥም የልጅነት ትረካቸው ብዙ ሰምተናል። ለምሳሌ ልጅነቱን ብቻ እንውሰድና ማለት ነው በጣም ብዙ ሰምተናል። አንዳንዶቹ ተገቢነት የሌላቸው የ power ጥያቄን ምንድን ነው ማስተንፈሻ ያደረጉት። ለምሳሌ የልዑላን ቤተሰብ ንጉስ ከንጉስና ከምናምን የተወለደ power ይገባዋል የሚለውን thought እንትን ለማለት፣ ከዛ ውጭ ግን የተራ ተርታው እንትን ግን ንጉስ ለመሆን በቂ አይደለም የሚለውን ለማሳየት ማንነታቸውን ከተናቀ ወገን አድርጎ የመተረክ ልማዱ ነበር። ይሄ ታሪክ የምንዋሸው አይደለም። በተመሳሳይ ሁኔታ አይ የተወለዱት አዲስ አበባ አይደለም ምናምን ብለው አሁን በቅርብ ጊዜ ወዳጃችን ይዘን ለአንድ ጽሁፍን አንብቤያለሁ። ለምሳሌ ተወስዶ እንትን የሚባል ብሔረሰብ እንትን ውስጥ ነው የተወለደው አይነት ነገር ወይ ደግሞ ቤተሰቦቻቸው ከዚህ ነው የመጡት የሚል እነዚህ ይኖራሉ። በየዘመኑ ውስጥ ሰዎች ይፈጥራሉ። ሰውየው ግን ነኝ ካለው በላይ መጀመሪያ መረጃ አይኖርም። እሱን ግን refine መደረግ አለበት፣ የመጨረሻው አይደለም። በተመሳሳይ ሁኔታ አድርጌያለሁም አላደረግኩትም የሚሉት ነገሮች ደግሞ አሉ። ማንም ሰው አንተን ቃል ቢጠይቅ በእያንዳንዱ ህይወት ውስጥ ያንተን perspective እኔ እንዲህ ነው የመሰለኝ ብለህ ነው የምትናገረው። Defend ታደርጋለህ። አንተ ጥሩ ነህ በማንኛውም አይን ለአንተ በቃ strong ጥሩ ያመነበትን ምናምን የምትባል ሰው ነህ። Of course ይህንን ነው ማንም ሰው ራሱ ያመነበትን እንዲሆን ነው የሚፈልገው። ስለዚህ መከላከሉ አይቀርም በየትኛውም ሁኔታ። እሳቸውም ሰው ናቸው፣ ያን ነገር ያደርጋሉ ብዬ ገምታለሁ። ለታሪክ አጥኚዎቹ ግን እኔ ጥንቃቄ ይፈልጋል የምለው source ኡን ማግኘት ይኖርባቸዋል። ትክክለኛውን source አንድ ሁለት ሶስት ተመሳሳይ የሆኑ narrative ኦች ይኖራሉ። እዚህ ውስጥ ለምሳሌ ከሀገር አወጣጣቸው እስከ ዛሬ ከነበረው ትረካ የተለየ አይደለም፣ አዲስ ነው። እሳቸው ግን ከዚህ በፊት ደግሞ ያሉት ደግሞ አለ፣ ከሱም የተለየ ነው። ሂደት የሚለውጣቸው አለ።
ከጻፉት ከገነት አየለ ጋር በነበር ከአንተ ጋር
እኔ እሱን እዚህ ውስጥ መጥቀስ አልከበደኝም፣ ግን በቃ as it is መቀመጥ አለበት ይሄ እሳቸው ያሉኝ። ከዛ በኋላ የኔ ድርሻ አይደለም። አሁን አንተ አለ ሁለት ሶስት መጽሐፍ የሚያመሳክር ባለሙያ አለ፣ ታሪክን የሚያስቀምጥ የሚሰንድ ባለሙያ አለ። ሁሌ ችግራችን ራሳችን expert ማድረጋችን ነው። በቦታ በሁሉም ነገር ላይ እንዲህ ነው፣ ይሄ ትክክል ነው፣ ያ ትክክል አይደለም ማለት አመሉ አለ። የኔ ፍላጎት ያሉትን አንድ ሰነድ ማስቀመጥ ነው። እዚህ ውስጥ ውሸት እውነት የሚለው ነገር የሌላ አጥኚ ጉዳይ ነው፣ የአመሳካሪና የአንባቢ ጉዳይ ነው የሚሆነው። ይሄንን ማድረግ ነው። ያ ማለት ይሄ መጽሐፍ pure የሆነ 100% እውነት ነው ማለት ላይሆን ይችላል። ሰዎች ራሳቸውን ስለሚከላከሉ፣ ስለዚህ ይከላከላሉ፣ ምንም ጥርጥር የለውም። Cult ኣቸውን ራሳቸው መስራት ይፈልጋሉ ያልከው ነገር ሊሆንም ይችላል ላይሆንም ይችላል። በሁለቱም አቅጣጫ ሊገነቡ ይችላሉ። ግን ደግሞ እውነቴ ነው ደግሞ ያሉት ደግሞ ይኖራቸዋል፣ እውነታቸውን የሚናገሩበት። አንዳንድ ቦታ ላይ ጥያቄ ልመልስ ልፈልግ የጠፋኝ ቦታ አለ እንደው ስናወራው እንጂ really የዛ አይነት ስሜት ነው የሚሰማኝ እንጂ ይሄ መጽሐፍ purify የተደረገ ምናምን ነገር እንዲህ ልል አልችልም።
አዎ፣ መልሰ መስጠት እንዲህ አይነት
አዎ፣ እሷን ነው ልመለስልህ የፈለግኩት የነበረው። አየህ፣ ይሄ የጻፍኩትና እንዲህ ያነጋገረን መጽሐፍ የይታገሱ ጌትነት የህይወት ታሪክ አይደለም።
እውነት።
ይሄ መጽሐፍ የሆነ ቦታ ላይ የሆነ መስሪያ ቤት ላይ የነበረ ሰው ታሪክ አይደለም። ይሄ መጽሐፍ ሀገርን 17 ዓመት የመሩ ሰውዬ የህይወት ታሪክ ጉዞ መጽሐፍ ነው። Plus ከ3000 ዓመት የ monarchy ስርዓት ወይም 2000 በላይ whatever ከዚህ ስርዓት ውስጥ ሌላ አይነቱን የአገዛዝ ቅርጽ የለወጡት ትልቁ ድልድይ ናቸው እሳቸው። ስለዚህ ይሄ ታሪክ pure ሆኖ ቢመጣ ነኝ ብሎ ባመነው፣ ነኝ ያሉትን አይደለ እንዲነግሩኝ ያደረኩት። ስለዚህ ነኝ ብሎ ባመነው እኔ ራሴ ተንትኜው ቢሆን ሌላ ጉዳይ ነው። ግን ይህንን ነገር መልሼ ልኬላቸዋለሁ። ምክንያቱም በህይወት ኖረው እንዲወጣ የፈለጉበት ምክንያት ራሴ orchestrate ያደረግኩት ነገር አለመሆኑን እርግጠኛ ለመሆን ነው። ኖረው ይህን አላልኩም፣ ይሄ ስህተት ነው እንዲሉ እፈልጋለሁ። ብዙ ብዙ ችግሮቻችን አሉ እኮ፣ አንዳንድ መጽሐፍቶች እዚህ አጠገባችን የሉም እንጂ ምን ቤት እንኳን እንደነበረ የማይታወቅ ሰው ስለሳቸው already መሀረብና ምናምን እንዳነሳ አድርጎ የሚጽፍ ሰው አለ። ፍጹም በቦታው የሌለ፣ የት ጋር እንዳለ እንኳን የማይታወቅ ሰው ማለት ነው። ስለዚህ ለእሳቸው ልኬዋለሁ። የላኩት ግን የጻፍኩት ከቃሎት ውጭ ነው ወይ የሚል ነው። ያረሙኝ ስንት ነገር ነው ልንገር? ሶስት ነገር።
ምን ምን?
አንደኛ፣ እኔ ባለቤቴን ስጠራት እሷ አንቺ እላታለሁ፣ እሷ አንቱ አይደለም የምትለኝ። ጋሽ መንግስቱ ትላለች፣ አንቺ ነው ግን መደቡ፣ ማነው አንተ ነው መደቡ የሚል ነው።
አንተ ነው መደቡ። ጋሽ መንግስቱ አንተ።
አዎ፣ ጋሽ መንግስቱ ልክ አንተ አባትህን እኮ እንደምትለው ጋሽ የምንላቸው አባቶች ያ የዛ አይነት ነው፣ አንተ ነው። ሁለተኛ፣ ፎቶ ባይኖር።
ይሄ ፊት ለፊት ያለው እናየው።
አዎ፣ ባይኖር።
እሳቸው ነው የሰጡ ነው ከየት አምጣ?
አይደለም፣
በራስ መንገድ።
ባይኖር። ሶስተኛ፣ የትምህርት ደረጃ ላይ የተጻፉ እንትኖች አሉ አይደለ? ኦሚት ያደረግከው ነገር አለ። እርግጥ ነው እኔ ያልነገርኩም የዛኔ ስናወራ። እነዚህ ነገሮች ግን ተዛንፏል። አንዱ ወደፊት አንዱ ወደኋላ ሆኗል። ለምሳሌ መድኃኔዓለም ትምህርት ቤት መማራቸውን ኦሚት የተደረገ ነበር በጨዋታዎች ውስጥ። ስለዚህ እሱ ተረስቷል።
ዘለህ ነበር።
ዘለሃል። ክተት። በቃ ከዚህ ውጪ ይሄን ቀንስ ይሄን ጨምር የሚል ነገር እናሳቸው መካከል የለም። ስለዚህ አሁን confidence ይሰማኛል።
እዚህ ውስጥ የሚያስፈሩኝ really ናቸው። አሁን ለምሳሌ ቅድም ያወጣጣቸው ጉዳይ በጣም አስደንጋጭ ነው ለእኔ። ይዞ ሲወጣ አረጋግጡልኝ ማለት ይጠይቃል አይደለ? ያንን የሚያክል የታሪክ እንትን ለውጥ ሲፈጠር አረጋግጡልኝ ይሄ ነገር ትክክል ነው ወይ የሚለው ማለትም ሁለተኛ እድል መስጠት ትክክል ነው።
አዲስ ነው።
ጋዜጠኛ አይደለሁም፣ ዜና አይደለም የምሰራው፣ መጽሐፍ ነው የማወጣው። አንዴ ከታተመ በኋላ የሚጠቀስ ጉዳይ ነው። ስለዚህ መላኬ እንደ ዜና መዋል አጻፊ ዜና መዋላቸውን አጽፈው check አድርጉልኝ የማለት አይደለም። በታሪክ ውስጥ የሚቀመጥ ጉዳይ ነው፣ sensitive ነው ከሚል አንጻር ነው እንጂ bias ለመሆን ፈልጌ ወይም ደግሞ እሳቸው እንዲያጸድቁልኝ ፈልጌ አይደለም እንትኑ ለማለት ነው። ስለዚህ ይሄ ነው የሚሰማኝ ስሜት ባነሳቸው ነጥቦች ላይ።
ይቴ በግል አውቃለሁና በጣም በህይወቴ ደስ ካለኝ እውቀት አገኘሁበት የሆነ ቀን ካልኩት አንዱ ጅቡቲ ነው። አላነበብኩትም ነበረ። የዶክተር በለጠ ይሁን በላቸው ጅቡቲ የሚል መጽሐፍ አለው ብቻውን። ከዛ በኋላ ነው ያየሁት። ጅቡቲ የኢትዮጵያ አካል ትሆን ነበረ። አጼ ምኒልክን ሸውዷቸው ነው፣ ለ9 ዓመት ነው፣ ለ99 አድርገውት ነው ምናምን የሚባሉ ብዥታዎች አሉ። እንደዚህ ለባቡር ሀዲዱን ለማሰራት እንጂ የኢትዮጵያ አካል ነበረች ምናምን ምናምን የሚባሉ እዚህም ላይ ተነስቶ ነበረ። ጅቡቲን በጓድ መንግስቱ ኃይለማርያም ጊዜ ነው ያጣናት። መጀመሪያም ከኛ ጋር አልነበረችም፣ የማግኘት እድል ነበረን፣ ያጣናት እሳቸው በወሰኑት ውሳኔና እሳቸውና መንግስታቸው። አጠቃላይ ነገሩን ብታነሳለን ይሄ ትውልድ ቢሰማው ብዬ ስለማስብ፣ እኔም ስታወራው በጣም ደስ ስላለኝ ጥሩ ንባቡም አለ ብዬ ስለማስብ ያንን አንሳውና የእሳቸውን ውሳኔ ለምን እንደዛ እንደተወሰነ።
ይሄ መጽሐፍ ሲጻፍ ሶስት መንገዶችን ተከትያለሁ። የኔ የጥያቄዎቼ እንትን ምንድን ማዕቀፎች፣ አንድ የታሪክ ሰነድ ይሆናል ብዬ አምኜም ስለነበር እሳቸው ማን ናቸው የሚለውን ታሪክ፣ ግላዊ የሆነ ታሪኮቻቸው እስከ ስደት ድረስ ያለው፣ ከልጅነት እስከ ስደት ያለው ታሪክ። አሁን ይህንን ነው እኮ ልጠቅስ የምትችለው ለጊዜው የኔ መጽሐፍ።
በልጅነት ጉዳይ እመለሳለሁ ብዬ ነው።
ከልጅነት
በጣም ያንተን ልጅነት ስላበዛን ነው እንጂ የእሳቸው ልጅነት፣ ከእናታቸው ጋር ያለው attachment፣ ከአባታቸው ጋር ያለው በጣም ይገርማል።
ከልጅነት እስከ እርጅና ያሉት ነገሮች እንግዲህ አሁን እስካሁን ድረስ ባሉት መጽሐፍቶች ይሄኛው ይመስለኛል።
ብቸኛው ሰው
እና ይሄ አንደኛው ጉዳይ ነው። እሳቸው ሰውየው
አዲስ አበባ እንደተወለዱ በእርግጥ ትግላችን ላይ ይጠቅሳሉ።
አይጠቅሳሉ። አይ ነው የሚነሱበት ቦታ የለም ማለት አይደለም። እንዲህ detail ምናምን ነገር ማለት እንጂ አለ በየቦታው ላይ።
እንደዚህ የለም፣ ምንም ጥርጥር የለም።
ሁለተኛው በየዘመኑ happen ያደረጉ event ኦችን ምን ያህል በጥልቀት ሄደዋል። ቅድም እንዳልከው ተጠይቀዋል። አንዳንዶቹ የተዋቸዋል። ሁለተኛው ሌላ መጽሐፎች ላይ ያለ ለዛ ጋር ተመልከታቸው ያሉኛል። እንደዚህ የተወሰኑ የተወሰኑ የተተዉ ታሪኮች በጥልቀት ባይገባባቸውም event ኦች ግን አሉ። የኤርትራ ጉዳይ፣ የኢህአፓና ቀይ ሽብር ጉዳይ፣ የመኢሶንን ጨምሮ የአብዮቱ ዘመን፣ የሶማሌ ጦርነት event ኦች የምትላቸው፣ የመፈንቅለ መንግስት አወጣጣቸው፣ በዛ በወቅቱ የነበረው ለልማት ይደረግ የነበረው የሀገር ውስጥ እንቅስቃሴ፣ እነዚህ አንድ event ሆነው ተቀምጠዋል።
ርዕዮተ ዓለሙ።
ሶስተኛው ደግሞ ዙሪያ መለስ ናቸው። Political arena ው፣ ዓለም አቀፍ ዲፕሎማሲውና ከጎረቤቶች ጋር ያለ የሚለው ደግሞ ሌላኛው ነው። እና ጥያቄዎቼም ኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሱዳን እንዲህ ነው ይነካቸዋል። ዙሪያ መለሱ ይህንን ሆን ብዬ ነው ያደረግኩት።
ጎረቤቶቻችን።
ምክንያቱም በታሪክ ሰነድ ውስጥ የሚቀመጡ ነገሮች ይኖራሉ። ለእኔ ትውልድ ምናምን ነገሮችን understand እንዲያደርገው የሚያስፈልገው አንዱ ጅቡቲ ነው። እንግዲህ ከዛ ውስጥ ጅቡቲ በኢትዮጵያ ታሪክ ውስጥ የኢትዮጵያ አካል የነበረች ናት። የሚታወቅ ነው። ድሮ እኮ እንማረዋለን። ዘንድሮ ተማሪዎች አልተማሩት ካሉ
እኔ ጅቡቲ ጎረቤት ሀገር ሆና ነው የተማርኩት።
ኧረ ተው እባክህ። ኧረ አንድ ነጋዴ ምናምን ገዝቷት የሆነ የ port ኡን የሆነች ቦታ ከዛ እያስፋፋ እና እንደዚህ እንደዚህ ሄደ ነው እና
እሱንማ ተምረናል። እሱን ተምረናል።
ከዛ በኋላ እንግዲህ የተፈጠረው ጅቡቲ ተወለደች ማለት ነው። ግን ምንድን ነው፣ ጅቡቲ ከሄደች በኋላ almost ከሁለት ሶስት ትውልድ ከዛ በኋላ እንትን ብሏል። Almost 90 ምናምን ዓመት አልፏል። ስለዚህ
ትውልድ እንኳ በ30
በ30 30 እንኳን ብናስበው በዘመኑ በነበረው የእድሜ ጣሪያ እንትን ብንወስደው almost ሶስት ትውልድ ሄዷል። ከዛ ሌላ አይነት character build አድርጎ ራሱን ቦታ ግዛት ያለው፣ የራሱ የፖለቲካ ንቃት ያለው፣ የራሱ የሆነ ዓለም አቀፍ ግንኙነት ያለው ምናምን ተቋም ሆኗል። አረቦች በብዛት ገብተዋል፣ ፈልሰው ገብተዋል ጅቡቲዎች። ፈረንሳዮች በብዛት ሰፍረዋል በቦታው ላይ። ሌላ ዓለም አቀፋዊ interest ያላቸው አካላት ቦታው ላይ ተገኝተዋል፣ ፈረንሳይን ጨምሮ ማለት ነው። ስለዚህ ሌላ አይነት character ይዛለች ማለት ነው። በተጨማሪ ጅቡቲን claim የሚያደርጉ ሁለት ኃይሎች ደግሞ ተፈጥረዋል።
አንደኛው የእንግሊዙ ሶማሌላንድ የምንላት፣ ሁለተኛው ኢትዮጵያ ናት።
ሶማሌላንድ፣
ስለዚህ ሶማሌላንዶች ሶማሌ ማነው ጅቡቲን የኛ ነው ሲሉ በተለይም የአፍሪካ ህብረት መመስረት በኋላ የኛ ነው የሚለውን ሁሉም ነፃ የሚወጣ ከሆነ ጅቡቲም ለእኛ ነው መሆን ያለባት። ምክንያቱም ኢሳውም አፋሩም ከኛ ጋር ነው፣ አንድ ቤተሰብ አንድ ማህበረሰብ ነን የሚል claim ስላለ ጣሊያኖቹም እንግሊዞቹም ይህንን ሲሰሩ ስለኖሩ ታላቋ ሶማሊያ የሚባለውን የመመስረትም ትልቁ ህልም ስለነበረ እዛ ይህ አይነት character ተፈጥሯል። ዓለም አቀፍ ሁኔታው ደግሞ በኮሚኒዝምና ካፒታሊዝም ኢምፔሪያሊዝም በሚባል ሁለት እንትን ዓለም ተወጥሯል፣ ግራና ቀኝ። ኢትዮጵያ ውስጥ ደግሞ ከፍተኛ የሆነ የውስጥ ውክቢያ ውስጥ ነው ያለው። በመሀል ሀገር አብዮቱ ይከናወናል ወይም ደግሞ የአብዮቱ የዚህ መጠዛጠዛችን ይከናወናል፣ ኢህአፓና ሽብር ምናምን እያልን ከላይ ሰሜን የኤርትራ case እሳት ሆኖ መጥቷል። ከጎን ሶማሊያ በዛ ሁኔታ እዚህ ሰዓት ላይ ነው የጅቡቲ ዕጣ ፋንታ ጥያቄ ለደርግ የቀረበለት ነው እሳቸው የሚሉት። ስለዚህ strategically አንድ ኢትዮጵያ የአፍሪካ ህብረት መስራች ሀገር ናት።
ለምን ቀረበለት? Like የማያውቁ ሰዎች ስላሉ ያ የውሉ ማለት ነው።
ዘመኑ ደረሰ፣ የውሉ ዘመን ደረሰ፣
አፄ ምኒልክ ከፈረንሳይ መንግስት ጋር የተዋዋሉበት ውል
ዘመን አለቀ። አንድ plus የአፍሪካ ህብረት ከተመሰረተ በኋላ በ colony ይዘዋቸው የነበሩትና
አልተሸወዱም አይደል? እዚህ ጋር ለማጥራት ያህል አፄ ምኒልክ 9 ብለው 99 አድርገውባቸው የሚባለው እውነት ነው።
የሚኒሊክን አይ እሷ እንኳን ትንሽ የልጆች ጨዋታ ነው።
የልጆች ጨዋታ
እሷ ግን የዶክተር በለጠ ይሁኔን መጽሐፍ ጅቡቲ የጥገኝነታችን መስፈሪያ የሚል መጽሐፍ አለ።
ይሁን እዛ ላይ አለ።
ይህንን አድማጮች ቢያነቡት በጣም ወደውት የሚያነቡት መጽሐፍ ነው። Recommend አደርጋለሁኝ። ስለዚህ ይሄ ቅርቃር ውስጥ ስለተገባ አሁን የአፍሪካ ህብረትን አንስቼ ነበር። አፍሪካ ህብረት ስምምነት አንዱ የቅኝ ግዛት ድንበሮችን ማክበርን አንደኛው ጉዳይ ሆኗል።
ጅቡቲ ቅኝ ግዛት ነበር።
Of course የፈረንሳይ ቅኝ ግዛት ሆናለች እኮ already በውል ነው የተሰጠው።
አይ ውል ነው።
ብዙ የአፍሪካ ሀገሮችን በዛው መንገድ ነው።
ይሄዱት።
ለሆነ ነጋዴ በውል ይሰጣሉ፣ ከዛ ይጠቀልሏቸዋል። በዚህ መንገድ ነው ብዙዎቹ የገቡት። ስለዚህ የተለየ ነገር አይደለም ከዓለም ከአፍሪካ እንትኖች የድንበሮች ሁኔታዎች ውስጥ። ስለዚህ በዚህ ወቅት ላይ ስለሆነ ይሄ ጥያቄ የቀረበው ምን እናደርግ? አንድ ከአፍሪካ ህብረት ጋር ያጋጨናል፣ ሁለት ከዓለም አቀፋዊ ትልቅ ኃይሎች ጋር ያጋጨናል፣ ሶስት አገር ውስጥ ካለንበት ሁኔታ ውስጥ ልንመክት የምንችልበት ሁኔታ አይደለም፣ አራት የቀረበው እዚህ ላይ እሳቸው የሚያስቀምጡ አማራጭ በሞግዚትነት ከፈረንሳይ ጋር እንቀጥል የሚል ነው። ደግሞ አሁንም የሚያድር ሶማሌና እንትና ይጣላሉ፣ ኢትዮጵያ ይጣላሉ፣ እኛ ላይ ይወድቃሉ፣ እኛ ላይ ጉዳት ይደርሳል።
ሶማሌና ኢትዮጵያ
ስለዚህ ፈረንሳይ አትልቀቀን የሚልም ዝንባሌ ያለው ኃይል አለ። ስለዚህ የአፍሪካውያኖቹን ነፃነትን እንደ መንፈግም ይቆጠራል ማለት ነው በሌላ ሁኔታ። ስለዚህ safely በውሉ መሰረት የባቡር ሀዲዱን port ኡን የመጠቀም እነዚህ የኢትዮጵያ ጥቅም የሚባሉትን ነገሮችን ጠቅላላ መፈተሽን ጨምሮ የኢትዮጵያ እንትኖች አይፈተሹም በዘመኑ በጊዜው።
በጊዜ
ስለዚህ እነዚህን safe አድርገን ጅቡቲ በገዛ እንትኗ በኋላ ትመለሳለች በራሳችን።
ለምን ጊዜም ነው ይሄ ነገር አይደል? አሁንም ጥያቄ ስለሆነ
አዎ ለምን ጊዜው ውሉም ያ ነው። ከዛ ጅቡቲን መሳብ እንችላለን። ቤተሰቦች ነን። የበለጠ ከአፋሮቹ ጋር የተሳሳቡ ናቸው። ከኢሳዎቹ ጋር ድሬዳዋ ድረስ የተሳሳቡ ናቸው። የኢሳው ማህበረሰብ እነዚህ የጅቡቲ ውስጥ ያሉትንም ጨምሮ ዋናው ማዕከል ድሬዳዋ ላይ ነው ያለው። ስለዚህ ለጅቡቲዎቹ ማረፊያ በመስጠት ጥቅማችንን በማስተሳሰር እንለውጠዋለን በሚል strategic ሀሳብ ነፃነታቸውን አንቃወምም የሚል አቋም ላይ ደረስን ነው የሚለው። አንቃወምም። ስለዚህ ሶማሌዎችን መጋፋቱን አቆሙ። ፈረንሳዮቹም colony አድርጎ መያዙን ህልም ቆመ። ጅቡቲ ራሷን ችላ vote አደረጉ፣ ራሳቸው መረጡ፣ ሪፈረንደም አደረጉ፣ ነፃነትን መረጡ።
ሪፈረንደም
ስለዚህ እዚህ ውስጥ አልገባንም፣ ግን ጥቅማችንን ግን አስከብረናል ነው የእሳቸው።
እዚህ ጋር አንዳንዶች ያነሱ ጥያቄ ነበረ። ሀገር ከመውደዳቸው የተነሳ ኤርትራ እንዳትገነጠል የሚወዱ አንድ ኢንች የሚሉ አንድ መሪ ጅቡቲን የሚያክል ሀገር፣ ጅቡቲ በጣም strategic ቦታ ነች፣ በጣም ተፈላጊ አስፈላጊ ነች። Almost የዓለም ሀያላን ሀገሮች ተቀምጠውባታል። እንዲህ በቀላሉ እጅ ሰጡ፣ ለሪፈረንደም እንዴት ፈቀዱ? አንዳንዶች ምን ይላሉ? በዝምታ ያልፉትም ነበር ወይ ማለት እንዲህም ሳይሉ ዲፕሎማሲ አንዱ መንገድ ይሄ ነው። እንዲህም ሳይሉ እንዲህም ሳይሉ የሆነ ትውልድ ሲመጣ እንዲጠይቅ አድርገው ክፍት አድርገው ለምን አልተውትም ይለዋል።
እሳቸውን መመለስም የታሪክ ተመራማሪ ስላልሆንኩኝ ለማውራትም እንትን አይለኝም። እዚህ ላይ ግን ባስቀመጡት
ከንባብህም እንደው ይሄንን ካነሳህላቸው ነበረ።
እንደዚህ ብዬ አላነሳሁም። እውነቱን ለመናገር ግን ያስቀመጧቸው fact ኦች አሉ። ቅድም ያስቀመጥኳቸው የውጭ ሁኔታ ምናምን፣ እነዚህ ነባራዊ ሁኔታዎች ኖረው፣ ውሉ ኖሮ፣ አጠቃላይ ደግሞ በአፍሪካ ላይ የተፈጠረው የ colony መላቀቅን ከመደገፍ አንጻር ተራማጁ የዛኔ እኮ ሶማሌን እንኳን መካከል እኮ ሀገር ጭቁን ጭቁንን አይወጋም አንድ ሀገር ነን እኮ የምንባባልበትም ዘመን እኮ ሁላ ነበረ።
ነበር።
ማለት የአንዱን እድል መጠበቅ የተሻለ ነው ብሎ የወጉ ነበር።
ደግፈውም የወጉ ነበር ከሶማሌ
አዎ። እና አንዳንዴ እንደዚህ አይነት strategic የሆኑ ጊዜውን ነው የዛኔ የነበረውን አይደለም፣ እዚህ እኮ መሀል ተጫርሰናል ገብቷል አለ ከረር አድርጎ ከመያዙ የተነሳ ማለት ነው። እና መሆን ይችል ነበር ወይ አይችልም፣ በአውዱ ማየት ትክክል ይመስለኛል። እንደሳቸው ሁልጊዜ እንደሚያቀርቡት ነገር አውዱን አይቶት ሊሆን ይችላል ላይሆን ይችላል ማሰብ ይቻላል። በእኔ እምነት ካልከኝ በወቅቱ የአሰብን ጨምሮ ምጽዋን ጨምሮ በኢትዮጵያ እጅ ላይ የነበሩበት ጊዜ ነበረ። እንደዚህ አይነት የአገር እንዲህ የምትታፈንበት time ይፈጠራል ተብሎ የሚታሰብበት ገና 67 ማነው 67 እና 68 ላይ ነው happen ያደረገው።
ስለዚህ ኤርትራ አለ፣ አሰብ አለ፣
ያን ያህል እንትን ላትል ትችላል፣ balance ላትል ትችላል።
ቀይ ባህር
ዛሬ ላይ ሆነ ግን ይቆጭሃል፣ እንዲህ ቢሆን ኖሮ ትላለህ። እና በአውዱ ማየት
የሚገርመኝ ጥያቄ ይታይ፣ እንደዚህ ለትውልድ ሁሉ ካስፈቀዱ ጅቡቲ አሁን ለምንድን ነው 2 ቢሊዮን ዶላር እና ከዛ በላይ የምንከፍለው?
የእኛ ጅልነት።
አሁንም መብት አለ።
ተዋዋልን እኮ አዲሱ የዶክተር በለጠን መጽሐፍ በጣም አንብበው።
ስለዚህ
ማለት ይህንን መብት እያለን አሳልፈን ሰጥተናል። ወደብ ብር የሚገዛው ነገር ነው ብለን የሌለ manifest አድርገን አንዳንድ ሀሳቦችን ማኖ ነክተን ያው አሁን በብዙ ብር እንከፍላለን።
ካልከፈልን ይቴ አንድ ጥያቄ፣ ብዙ ጥያቄ ነው ያለኝ። የመጀመሪያው ጥያቄ ከብዙ ጥያቄዎቹ ጥያቄን ስላልጨረስኩ የሚቀጥለው ሳምንት ትመጣለህ። ገና አሁን ነው መጽሐፉን የጀመርነው።
እስቲ ታውቀኛለህ የእኔ ስራ ምን ያህል ውጥረት ያለበት እንደሆነ ለእንትን ለማለት ሞክራለሁ፣ ለማሟላት ሞክራለሁ። አለበለዚያ በውጭም በ production የሚሰራም ከሆነ የሆነ ጊዜ እንፈልግለታለን፣ ግን በአካል ለመምጣት ሞክራለሁ።
በቃ ብዙ ጥያቄዎች ነው ያሉኝ፣ አልጨረስኩም እና ሩት ገና እንደውም አልጀመረችም።
አልጀመርኩም። የያዛችሁት እኮ ደብተር ሙሉ ነው።
ደብተሬን ቁጭ አድርጌ
ምክንያቱም ትልቅ ነገር እንዳልከው እንግዲህ የ3000 ዓመት regime ለውጥ ነው የተካሄደውና የ regime ለውጥ ያካሄዱትን ዋናውን ሰውዬ አናግረህ እንዲህ በቀላሉ አያልቅም። እንዲሁም ያንተ ታሪክ ብቻ ያም ብዙ ሰዓት የፈጀ ደስ የሚል ታሪክ፣ ብዙዎች ያልሰሙት ብዙ ማናቀው ነገር ስለሆነ እሱ ነው ጊዜውን የወሰደው። መጽሐፉን ስላልነካ ነው በደንብ ጥያቄ ብትመጣም ባትመጣም ሰዎች የሁለት ሁለት የምትቀራረቡ ሰዎች የገነት አየለ አንበሴና አንተ አላችሁ። እሱም ልዩ የሚያደርጋችሁ ምንድን ነው? አንተ በእርግጥ ከአዲስ አበባ ቀጥታ በረህ እኔ ጋ የመጣው የመጀመሪያው ሰው ነው ብለዋል ጓድ መንግስቱ። ሄደህ በማናገርና የተናገሩትን በመጽሐፍ መልክ በማቅረብ ነው። እሷም እንደዚሁ የጓድ መንግስቱ ምንድን ነው የሚለው ርዕሱ ትዝታዎች ነው የሚለው፣ እሱን ጽፋለች።
ትዝታዎች።
በሰዎች ምን የተለየ ነገር ይኖራል ቢሉ አንተስ ምን የተለየ ነገር ልጽፍ ተነሳው ብለህ ስትነሳ ምንድን ነው ልዩ አድርጌ በአንተ ቀለምና መልክ ያመጣ?
ምንም already የቀለም ልዩነት በጣም ነው ያለው እንደምታየው ማለት ነው። መጽሐፍቶች ውስጥ በጣም ገባኝ።
አይ ለአድማጮች ነው።
አሁን እንትን ልልህ ነው፣ እገባለሁ ለአድማጮች። የቀለም ልዩነት አለ፣ የ narrative perspective አለ። የእሷ ጥያቄዎች ነው ይዛ ሄደችው። ጥያቄዎቹን ይዛ ሄደችው በዘመኑ happen ያደረጉትን event ኦችን ይዛ እንዲህ ሆኗል፣ ከከሌ ይህንን መረጃ አግኝቻለሁ፣ አውጫጭኝ ነው ያኛው የእሷ መንገድ እና really ጠንካራ ነው፣ investigative ነው፣ ጠንካራ የሆነ የ political እሰጥ አገባ አይነት ነገሮች ናቸው።
More investigative የሚባለው ሙግት ላይ
ስለዚህ ያ የብዙዎቻችን አይን ከፍቷል። ያ መጽሐፍ ደግሞ የወጣበት ማሰብ ያለብህ 91 92 አካባቢ፣ የዛሬ 25 ዓመት አካባቢ ነው እንዲህ ነው የወጣው።
9
ያወጣው ደግሞ አስገራሚው ነገር ደግሞ ሜጋ ነው ያሳተመው።
እውነት ነው አላውቅም።
አዎ ሜጋ ነው ያሳተመው። ስለዚህ ከጥርጣሬ ጋር ግን በጣም ጥሩ የሆነ መጽሐፍ ነበር ያኛው መጽሐፍ። እዛ ላይ ያጣነው ነገር ሰውየውን ነው፣ ህይወታቸውን፣ ሰው ሰው የሚለውን flavor ኣቸውን አጥተነዋል።
እንደዛ
Political elite አድርገን ያየናቸው ብዙ ነገሮችን balance አድርጓል። ከዛ በኋላ ገስጥ ጽፏል። ለምሳሌ ጋሽ ገስጥ ነበር፣ አንድ ነበር፣ ሁለት ብዙ መረጃዎች አሉ።
ነበር።
በጣም ከዚህ መጽሐፍ ጋር በርከት ያሉት ነገሮች እንደውም አንዳንዴ ኦ በቃ ጋሽ ገስጥ የምትለው ነው እሱ በራሱ perspective ነው narrate ያደረጋቸው። ዘመኑን እየጠቀሰ እንዲሆነ እንዲሆነ እዛ ላይ ይወስናል፣ ይበይናል፣ እንትን ይላል። እኔ ደግሞ ሶስተኛው batch ነኝ፣ ማለት ከዛ ዘመን active እንትን ውስጥ የለሁም እንደ ጋሽ ገስጥ፣ ወይ ደግሞ ልክ consciousness ኡ ላይ ደርሼ የወጣትነት ጊዜ ኖሮኝ ገብቶኝ ሄጄ እንደ ጋዜጠኛ እንደ ገነት አልጠየቅኩም። ይልቁንም እንደዚህኛው ዘመን ሰው ሆኜ ነው ያወራኋቸው እና really ይለያያሉ flavor ኦቹ። መጽሐፍቱ በየትኛውም ቦታ ላይ ያለ ቢያነቡት የበለጠ
መልካም። እኔ ቃል ኪዳን ኃይሉና ሩት ሽመልስ እዚህ አብረናችሁ ከይታገሱ ጌትነት ጋር ቆይተናል። ፕሮግራሙ አዲስ አራዳ ነው። እስከ ሳምንት መልካም ጊዜ ይሁንላችሁ።